ፍጥረታትን ለምስጋና የፈጠረ ጌታ ለምስጋና በተፈጠርነው ፍጡራን አንደበት ሁሉ ቅዱስና ምስጉን ስሙ ለዘላለም የተመሰገነ ይሁን። ዛሬ ያለነው ምዕራፍ 3 ገጽ 27 ላይ ክብረ ቅዱሳን የሚል ነው። ክብረ ቅዱሳን፣ ነገረ ቅዱሳን፣ የቅዱሳን ጸጋ፣ የቅዱሳን ክብር የሚሉ አንዱ ርዕሳችን ሌላ ሌላ ነገር ቢያሳይም ውስጡ ግን ጠቅላላ አንድ ነው የሚያሳየው። ምናልባት ተረድታችሁታል ብዬ አስባለሁ። እና አይደለም ክብረ ቅዱሳን፣ ነገረ ቅዱሳን፣ ገድለ ቅዱሳን፣ የቅዱሳን ጸጋ፣ የቅዱሳን ክብር የሚለው ይቀርና ከዚህ ውስጥ ሌሎቹን እንኳን ስለ ጥምቀትም፣ ስለ ቁርባንም፣ ስለ ጌታችን ኢየሱስ ክርስቶስ የባህሪ አምላክነትም የሚነሱት ሁሉም መቱን ነው የሚሄዱ እና አንድ ነገር በተያዘ ቀጥታ ያኛው ርዕስ ይሆናል እንጂ በውስጥ ግን ሙሉውን ትምህርት ነው የምንይዘው እና አሁንም ተደጋጋሚ ነው። በተለይ የዛሬው ከትናንቱ ከበቀደሙ የሚለይ ነገር የለውም። ግን ዞሮ ዞሮ ነገሮችን በመለስንበት ቁጥር የመለስናቸው ነገሮች ከአእምሯችን ጋር ስለሚዋሃዱ የተለየ ነገር ትኩረት እንዲሰጠው ያደርጋል እንጂ የሚቀንሰው ነገር ስለሌለ ከትናንቱ ጋር አንድ ነው ብለን የምናልፍበት መንገድ አይኖርም ማለት ነው። በዚህ 3 ቁጥር ክብረ ቅዱሳን እና እንግዲህ የቅዱሳን ክብር ማለት ነው። እስካሁን ያየነው ስራቸውን ነው። አሁን ደግሞ እንደገና ክብራቸውን፣ እስካሁን በምድራዊ ሕይወት ያለውን ተጋድሏቸውና በተጋድሏቸው ላይ ያለው ጸጋ ነው። አሁን ደግሞ ከተጋድሎ በኋላ እግዚአብሔር የሚሰጣቸው ክብር ምን ይመስላል የሚለውን፣ በዓለም ላይ ሳላችሁ ብዙ መከራ አለባችሁ ነው የሚለውና በዓለም ላይ ሁሉም እስካለ ድረስ ቅዱሳንም እስካሉ ባሉበት ዘመን ላይ ሁሉ ብዙ እጅግ የከበደ መከራ ዝጋው ስመር ታችኛው ያኛው ብቻ። ስለዚህ ክብራቸው በእግዚአብሔር አሁን በሰው ዘንድ ያለውን ክብር አይደለም እንጂ የምናየው። በሰው ዘንድ ያለው ክብር ማለት እግዚአብሔር ስለሰጣቸው የምንገልጸው ማለት እንጂ እኛ የምናከብራቸው ነገር የለም። እኛ የምናደርገውን ቅዱሳን አከበርነ ስናል እግዚአብሔር የሰጣቸውን ጸጋ ገለጽን ማለት ነው። ያ እውነት ነው ብለን አመን ማለት ነው እንጂ የሚጨመር ክብር በሰው የለም። አሁን እኛ ምንጊዜ ባለፈውም ደጋግሜ እያከበርን እንዳይመስለን ነው። ከንቱ የምንሆን እኛ እያከበርን እየረዳን እንትን እያልን ስለሚመስለን ነው። የሚረዳ ነገር የለም። የሚረዳ ነገር ስለሌለ ለነሱ የምንውለው ነገር ምንም ነገር ባለመኖሩ ከረዳንም የምንረዳውም ራሳችን ነው እንጂ እነሱን እንዳይደለ ይሄ ከልቡናችን ውስጥ ጥሩ አድርገን ልናሰርጸው ያስፈልገናል። በእኛ የሚረዳ ቅዱስ የለም። በእኛ የሚረዳ ጻድቅ የለም። በእኛ የሚረዳ ፈጣሪ የለም። ምንም ነገር ለአምላክነቱ የምንጨምርለት አንድም ነገር የለም። ልናውቀው ይገባል። አሁን እኛ ስለዚህ ይመስለኛል የሆነ ነገር እየተሰማን ሰዎችን መሳደብ፣ ራስን ጻድቅ አድርጎ መቁጠር አሁን የሚመጣው ከዚያ ከዚያ ጋር ነው የሚመስለኝ፣ ራሴን ጨምሮ ማለት ነው። ለራሳችን እየሰራን ሳይሆን ለሌላው አካል እየሰራን ስለሚመስለን ነው አሁን ትልቅ ነገር አድርገን የምንመለከተው። ምንድነው በትምህርት ቤት የሚባል አንድ አባባል አለ። ተማሪ 2 ቀን 3 ቀን ውዳሴ ማርያም ከደገመ ተመልሶ ጀርባውን ያያል አሉ። እንዲህ እያለ ኋላ ለምንድን ነው ሲባል ክንፍ ያወጣው እየመሰለው ያን እንደ ብቃት እየቆጠረው ማለት ነው። ቅዱስ ሆይ ለምኝልን፣ እግዚአብሔር ሆይ በእመቤታችን አማላጅነት ይህንን ፈጽምልኝ ማለቱን ለእግዚአብሔር ትልቅ ነገር እንደሰጠው አድርጎ ነው የሚቆጥረው። አንዲትም ሴት ልጅ ወይም አንድም ወንድ ልጅ ቤተክርስቲያን 3 ቀን ከተመላለሰ ራሱ እንደ ጻድቅ ነው የሚቆጥርና ሲመለስ ሞቱን እየተሳደበ ነው የሚሄደው። ሌሎቹ ጻድቃን አይደሉም፣ እሱ ጻድቅ ነው። አሁን ከበደል ልመና ጋር የተያያዘ መሆኑን ትቶ በራሱ ለሌላው አካል ሂዶ የሚያደርግለት ነገር እንዳለ እየመሰለው ነው። እና እኒህን ምንም ነገር ቢሆን ምንም አሁን ከኛ የቅዱሳን ክብር እንገልጻለን እንጂ ቅዱሳን እናከብራለን ማለት ግን እግዚአብሔር የፈቀደውን ነገር ማድረግ እግዚአብሔር ማክበር እንደሆነ ይታወቃል። የሚጨመር ካለ ግን የሚጨመረው ለእኛ ነው እንጂ ለእነሱ የሚጨመር ነገር የለም። ምንም አይደለም ለአምላክ ለፍጡራኑ ሁሉ ለሰማዕታት ለጻድቃን የሚጨመር ነገር የለም። እሱ ከሰጣቸው በላይ ሰው የሚጨምረው ነገር የለም። እና አሁን የምናነሳው ክብረ ቅዱሳን ስንል እግዚአብሔር የሰጣቸውን መግለጽ ማለት ነው። ልዑለ ባሕርይ ቅዱስ እግዚአብሔር ሰውን የስሙ ቀዳሽ የክብሩ ወራሽ አድርጎ በአርአያውና በአምሳሉ በሕያውነት በነባቢነት በለባዊነት ግሩምና ድንቅ አድርጎ ፈጥሮታል። ይህ የመጀመሪያው ሰው ልጅ ተፈጥሮ ነው።
ሁኔታው ሕያውነት፣ ለባዊነት፣ ነባቢነት ነው። የማያልፍ የሰው ልጅ ከእንስሳት የተለየው ተግባሩ ከእግዚአብሔር ጋርም የሚያመሳስለው ተፈጥሮ ሲባል ለሰው ልጅ ነው ተፈጥሮ፣ ለእግዚአብሔር ፈጣሪነቱ። እግዚአብሔር ከማንም ያልተገኘ ለባዊ ነው፣ ነባቢ ነው፣ ሕያው ነው። እግዚአብሔር በለባዊነቱ አብ በለባዊነቱ ባለባዊነቱ አብ ይባላል፣ ወይም በአብ አካል ይገለጻል ማለት ነው። ነባቢ ነው፣ ቃል ይባላል። ሕያው ነው፣ መንፈስ ቅዱስ ይባላል። ለእኛ ደግሞ ነባቢት፣ ሕያዊት፣ ለባዊት ነፍስ ሰጥቶናል። እርሱን የምታስመስለን ከእንስሳት የምትለየን። ለባዊ ማለት አዋቂ። አሁን አንዳንድ ጊዜ ልብ ስንለው የትኛውን ነው ልብ የምንለው? ይህንን ነው እዚህ ውስጥ ያለው ነገር እ ልብ ስንል የትኛውን አካል ነው? ልብ የሚባል የትኛው አካል ነው? ልብ የላችሁም? የጥያቄ ጠየቃ ላይ ሁል ጊዜ ወደ እንትን ወርኩ መሰል፣ ወደ መልሱ ሄድኩ መሰለኝ። ልብ የሚባለው እቺ ቅርጿ እናንተ መስሏት ቅርጽ አይደለችም። እሱ ትልቅ የደም ስራ የሚሰራ ስለሆነ ወደ ላይ ወደ አይምሮ የሚሄደውን ትልቁን የደም ክምችት የሚያዘጋጀው እሱ ነው። በእርግጥ ምክንያቱም እሱ ምቱን ካቆመ አንድ ትልቆች እና በየመጠናቸው 6፣ 60፣ 600 የሚባሉ ጥቃቅንና ከባድ ከፍተኞች የደም ስሮች አሉ። አንድ አለ ይባላል በእኛ ቤተክርስቲያን አልገዝ የሚባል ትልቅ በጣም የደም ስር አለ ይባላል። ያ ከእንትን ጋር የተያያዘ ከአይምሮ ጋር የተያያዘ ሳይንስ ካልሆነ ብዙውን ጊዜ ትኩረት ስለማንሰጠው ነው። ያና አልገዝ የሚባለው ከልቡና ውስጥ ያለው አንድ ሰው አልኮል ጠጥቶ በጣም እንትን ሲል አልገዝ የሚባለው የደም ስር ትልቁ ለስድስቱ የሚያከፋፍለው፣ ስድስቱ ለስልሳው፣ ስልሳው ለስልሳ ስድስቱ የሚያከፋፍሉት አካሄድ ያኛው በደም ዝውውሩ ምክንያትም ማዘዋወር ልብ ስለሚያቅተው ያኛው እንደገና አቅጣጫውን ይስትና ያለውን ስለሚያሰራጨው የሰው ልጅ አይኑ ሁሉ ደም ይሰረዋል ይባላል እና ስካር የሚመጣው ያለመጠኑ ያለ ቦታው እየተበተነው ደግሞ ይባላል። ስለዚህ ያለው ምንድነው አሁን ይሄ ለባዊነት ልብ ሲባል አሁን ይሄኛው በእርግጥ ልብ ለሚባለው ይሄ አካል አሁን የምንለው አካል እውቀት ለሚባለው አካል በጣም ቅርበት አለው። ምክንያቱም ሕይወት የሚመላለሰው በደም ስለሆነ ያለ ደም አይምሮ ስለማይሰራ፣ ስለዚህ ይሄ አካል በጣም ዋናው ትልቁ ስራው የአይምሮን ስራ የሚሰራ ነው ማለት ነው። ወደ አይምሮ ደም ተልትሎ ማቀበል ስለሆነ እንደዚህ አካል ለአይምሮ የሚቀርበው ሌላ አካል የለም። ስለዚህ ልብ ተብሎ ይጠራል ማለት። ዋናው ግን ልብ ማለት ግን አይምሮ ማለት ነው። አይምሮ የሚባል ደግሞ አካል የለውም ራሱ። ምናልባት በዚህ ውስጥ ያለው ከጭንቅላታችን ውስጥ ያለው ቦታ ሊሆን ይችላል። ግን እሱን የሚታወቅ ነገር የትኛው ክፍል እንደሆነ ምንም የሚታወቅ ነገር የለውም። እንደ መርጋትም እንደ ብጽጽም የሆነ አካል ነው መሰለው ውስጥ ያለው። እዚያ ውስጥ የሚሰራው ስራ ነው ግን አይምሮ የሚባለው ግን ልብ አሁን በእንትን ቅርጽ ልብን ደምን በመግፋት ምክንያት የደም ዑደትን በማስተካከል አንድ የሆነ አካል አለው። ግን እውቀት የሚባለው ነገር ሲታይ አሁን አካል የለውም። የተፈጥሮ በእኛው በውስጣችን ያለው እውቀት የሚባለው እውቀት ብለን ብንወስደው አሁን ምን አይነት ቅርጽ አለው? ምንም ማስተዋል ነው፣ ምንም ነገር የለውም። ሁሉን ነገር ማስተዋል። ይሄ ደግሞ በጣም እጅግ የተሰጠን ከእግዚአብሔር የተሰጠን ትልቁ ሀብታችን ነው። እንደገና ቃል የሚባል ደግሞ አካል አለን፣ ክፍል አለን፣ የሰውነት ክፍል ወይም የህይወት ክፍል ብንለው ይቀል እንትን ይላል መሰል የሰውነት ክፍል ከማለት ቃል የሚባል አሁን በሳይንስ ይመስለኛል ቃልና ድምፅ የትኛው ነው ከፍተኛ እንትን ትልቁ ከቃልና ከድምፅ? ድምፅ ነው አይደለም ይመስለኛል። እንደዚህ ይመስለኛል ሳይንሱ። እኛ ድምፅ መገለጫ ማለት ነው። ድምፅ ማለት ድምፅና ጽሁፍ አንድ ነው። አሁን ቃል በድምፅ ይገለጻል፣ ቃል በጽሁፍ ይገለጻል። ቃል ማለት ከዚህ ውስጥ ያለው የማይቋረጠው ክምችት ማለት ነው። ወጥቶም የማይጠፋው ይሄዳል፣ ይወጣል፣ ነገር ግን አለ ከዚህ ይህንን የሚያሰባስበው ይህን ነገር የሚፈጥረው ኃይል ነው። እዩት፣ ምንድን ነው እሱ በራሱ እዩት። አሁን እገሌ የሚባል ቦታ የለውም፣ ግን ይሄ ረቂቅ ህይወት አለ ህልውና። አሁን ነገሮች ሁሉ የሚፈጥራቸው ነገሮች ሁሉ የኛ በእኛ ደረጃ ነው እያልኩ ያለው።
ነገሮችን የሚፈጥራቸው፣ የሚጀምራቸው፣ የሚያካሂዳቸው፣ ስርጭታቸውን ሲፈልግ ወደ ላይ በድምፅ አማካኝነት የሚገልጻቸው፣ ሲፈልግ በብር የሚቀልጻቸው፣ በብር ተገልጸውም በአንደበት ተገልጸውም የማይጠፉበት ቦታ አለ። እሱ ነው የዘላለም። አሁን ይሄ ለሌላው ፍጡር የለውም። እንደገና ሕይወት እስትንፋስ ብለን ገልጸዋል። አንዳንድ መንፈስ ቅዱስም እስትንፋስ ይባላል። ሕይወት ማለት የሚወጣ የሚወርድ ሕይወት ማለት ነው። እሱ ሲፈልግ የኛን ሲፈልግ ከውጭ ያስመጣል፣ ሲፈልግ የውስጡን ያስወጣል። አሁን በሳይንሱም የተቃጠለ ያልተቃጠለ ብለን እንለይ እንችላለን። አይደለም ግን ይህንን የሚያስወጣ የሚያስገባው ክፍል ራሱ እዩት። አሁን ትንፋሽ ካልን አሁን የሚወጣና የሚገባውን ብቻ ነው። የሚያስወጣው የሚያስገባው እርሱ ምንድን ነው? የትኛው አካል ነው? ይሄ መስመሩ ነው። ማን ነው የሚስበው? ማን ነው ያንስ የሚያስወጣው? ያ አካል ነው ህይወት የሚባለው አካል አያችሁት? አሁን ያ አካል ሲሞት የኛ ነው። ያ አካል ሲሞት አሁን ከውጭም አያስመጣም ከውስጥም አያስወጣም። የትኛው ግን ያ አካል እዩት። አሁን እኛ በጣም እጅግ እንዲህ እርቅቅ ያልን ፍጡራን ነን። አሁን እኛ የራሳችን ትተን ወደ ሌላው አካል ስንሄድ ነው ግራውም የሚጋበን ነው። ለእኛ በራሱ የታል ቃላችን? የታልስ ልባችን? የታለስ የህይወት የምንለው ክፍላችን የትኛው ላይ ነው? ምንም ነገር የሚታወቅ ነገር የለም። ግን ዋኖቹ እግዚአብሔር የሚያመሳስሉን በአርአያውና በምሳሌ የተፈጠርንባቸው ናቸው። ከውጫዊ ገጽታችን ባሻገር ማለት ነው። ከውጫዊ ቅርጻችን ባሻገር ውስጣዊ ገጽታችን እንደ እግዚአብሔር እውቀት ያለን፣ እንደ እግዚአብሔር ቃል ያለን፣ እንደ እግዚአብሔር ሕይወት ያለን። እንደ እግዚአብሔር ሲባል ምንድነው? የማይሞት። አሁን ይሄ አይሞትም ምንም ቢሆን ማለት። ይሄ ክፍል የሚንጸባረቅባት ነፍስ በራሱ ከርዕሰ ስጋ ተለይታ ትሄዳለች። ይሄ ክፍል አብሮ ከእርሷ ጋር ይሆናል እንጂ ይሄ ክፍል አይሞትም። ይሄ የተለየው ስጋ ግን ይሞታል። ይህን የያዘችው ነፍስ ግን ምንም በኩል አሁን ለነፍስ የምንሰጠውም ለዚህ ነው። የነፍስ ግብራት ብለን ለባዊነት፣ ነባቢነት፣ ሕያዊነት የምንለው ይሄ አይሞትም። ታዲያ ከስጋ ሊለይ ይችላል ለተወሰነ ጊዜ እንጂ የሚሞት ክፍል አይደለም። ይህን ሰጥቶ ነው በጣም እግዚአብሔር ሰውን ያከበረው። ያ አሁን ለሌላው አካል ቢሰጥ ያ አካል አይሞትም። የተሰጠው አካል ግን ለማንም ለማንም አልተሰጠም፣ ለሰው ብቻ ነው የተሰጠው። እኛ ራሴ ታዲያ እኛ ያሁን ይህንን ያለበትን የትኛው ክፍል ነው ምን ይመስላል ቢሉን አሁን የምናውቀው ነገር የለም ምንም ነገር ማለት። ስለዚህ ሰዎች ይመስለኛል አንድ ጊዜ አንድ የሳይንስ መምህር የጠየቅኩት ይመስለኛል፣ ድምፅ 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 እያለ ሲሄድ አይ እኛ እኮ እንደሱ አንልም አሉ። ምንድን ነው ታዲያ? አይ እኛ ቃልን ነው ትልቅ የምናደርገው ድምፅን አይደለም። ኋላ ነው ብሎ የሆነ ተከራከረኝ። ግን እሺ እኔ ልጠይቅህ አለ። መናገር የማይችሉ ሰዎች ቃል አላቸው የላቸውም? ኋላ ወዲያው ወደ ማመን ደረጃ አንተ ትክክል ነህ ማለት ጀመሩ። ከቃል ለምሳሌ ብር ብትሰጣቸው ፊደል ካወቁ ቃሉን ሊያስቀምጡ ይችላሉ። ስለዚህ ድምፅ ትልቅ ከሆነ እኛና እነሱን የሚያግባባ ነገር የለም። እዩት የማይጽፉ ሰዎችና የምንጽፉ ሰዎች እንነጋገር እንገናኛለን። አንድ የሚያደርገን ምንድነው? ቃላችን ነው። እግዚአብሔር የተሰጠ አንድ የሆነ ለሁላችንም ቃል አለ። እሱ አንድ ያደርገናል። ነገራችንማ ቋንቋ ሁሉ እኮ ይለየዋል፣ ፊደላችን ይለየዋል። እዩት። ነገር ግን የማይለየን አንድ የሚያደርገን ቃል ስላለን ሁላችን ተግባብተን መኖር እንችላለን፣ አንድ ቃል ስላለን። እና እነዚህ ሶስት ኩነታት ይባላሉ። ሶስት ኩነታት ሁኔታዎች ማለት ነው። እነዚህ በእኛ ውስጥ አሁን በአንድ አካል ውስጥ የሚኖሩ ናቸው። በእግዚአብሔር ግን በሶስት አካላት የሚኖሩ ናቸው። እያቸው በሶስት አካላት በእግዚአብሔር እኛ አሁን ሶስት ነገሮች አሉ። ሶስት አንባልም ግን አይደለም። ልብ አለን፣ ቃል አለን፣ እስትንፋስ አለን። ሶስት ነን፣ አንድ ነን። እግዚአብሔር ቃል አለው፣ እስትንፋስ አለው፣ ልብ አለው። ሶስት ነው ሶስት ነው እግዚአብሔር። ከፈለጋችሁ በብላችሁ መግለጽ ትችላላችሁ። ሶስት ነው እግዚአብሔር አይደለም ካላችሁ ምንድነው? አንድ እግዚአብሔር ነው ነው መልሱ። ነው ሶስት ነው ካላችሁ በአካላት ሶስት ነው ማለትም ትችላላችሁ። መንገዶች ስላሉ ማለት ዘግተን አሁን አይደለም ነው እንዳለን ማለት በአካላት የሚባሉት እነዚህ ሶስቱ ለሶስቱ አካላት ሁሉ አንድ ስለሆኑ እዩት እግረ መንገዱ ማለት ነው። ምክንያቱም አሁን እኛ በነገራችን ላይ ብዙ ጊዜ ትኩረታችን ወይም አካሄዳችን ከላይ ወደ ታች ነው። እዚህ ከዚህ ከመናፍቃኑ አካሄድም ከካዲያኑ አካሄድም የተነሳ የምንሄደው ከላይ ወደ ታች ነው። በመጨረሻ ጀምረን ወደ መጀመሪያ ነው እየመጣን የምንሄደው እንጂ በመጀመሪያ ጀምረን ወደ መጨረሻው እየሄድን አይደለም። እና የመጀመሪያው ትምህርት እግዚአብሔር አንድ በመለኮት በአካላት ሶስት ነው። የመጀመሪያው በስመ አብ አይደል ጸሎቱ ትምህርቱ እሱ ብቻ ነው።
ሌላው ምንም ነገር አይደለም። ሲጀመር ምንድነው ምንም ነገር አይደለም ማለት ሲቻል የሚሰራ ነው፣ ሳይቻል የሚተው በስራ ደረጃ ስንሄድ በራሳችን ማለት ነው። ምክንያቱም ሁላችንም አንድ የሚያደርገን የእግዚአብሔር ባህሪ የእግዚአብሔር ሕልውና ነው እንጂ ከዚያ ውጭ ያለው እኛ የምንሰራው ስራ አካል ያለው ይሰራል፣ አካል ያለው አይሰራም፣ ሀብት ያለው ይመጸውታል፣ ሀብት የሌለው አይመጸውትም። ስለዚህ ግማሹ ቀሪ ነው ማለት ነው። በዚህ ጉዳይ ግን በእግዚአብሔር አንድነት በእግዚአብሔር ሶስትነት ግን ተቀምጦም ሶስት ነው ማለት ይቻላል፣ ተቀምጦም አንድ ነው ማለት ይቻላል። ልዩት ምንም ነገር ስለማያስቆስ አካል ስለማያስፈልገው እንቅስቃሴ ስለማያስፈልገው እና ከላይ ወደ ታች እየመጣን ነው እንጂ ከታች ወደ ላይ ብንሄድ ነው እግዚአብሔር አንድ ነው፣ ሶስት ነው፣ በባህሪ በህልውና በአገዛዝ አንድ ነው፣ በአካላት በስም በግብር ሶስት ነው የሚል ነው መጀመሪያው ትምህርቱ ማለት ነው። እና ይህንም አሁንም እዚህ ላይ ስገባውን እኛ ነገረ ቅዱሳን ነው የጀመርነው፣ ግን ከእግዚአብሔር ነው መጀመር የምንችለው። ሃይማኖት መሰረት ናት። ሌላው ግን እንደ ግድግዳ እንደ ጣራ ነው። ሃይማኖት ማለት ደግሞ እግዚአብሔር ማለት ነው። እግዚአብሔር አለ ስንል የምንሰራቸው ስራዎች ሊኖሩ ይችላሉ የማይነጣጠሉ ከሃይማኖታችን ጋር። ዋናው መሰረቱ ግን እግዚአብሔር የሚለው ነው። እግዚአብሔር በአካላት ሶስት በመለኮት አንድ። ስለዚህ አሁን ሶስት አካል አለው። አካሉ ማን ማን ይባላል? አብ፣ ወልድ፣ መንፈስ ቅዱስ። የአካል ታዲያ አብ የሚባለውን አካል አንድ እግዚአብሔር ነው ብሎ ወልድ ማለት አይቻልም። ወልድ የሚባለውን አካል መንፈስ ቅዱስ ማለት ደግሞ አይቻልም። እዩት። አሁን ሲገባ ብዙ ነው እንትኑ አንድ እግዚአብሔር አይደለም ችግር አለ። የሶስቱ ስም የአንድ እግዚአብሔር ስም አይደለም ብሎ አብን መንፈስ ቅዱስ መንፈስ ቅዱስን አብ ማለት በፍጹም አይቻልም። አብ አብ ብቻ ነው። ወልድ ወልድ ነው። መንፈስ ቅዱስ መንፈስ ቅዱስ ነው። ታዲያ አብ ልብ ነው። የእግዚአብሔር እውቀት የአብ አካሉ ነው እውቀቱ። የእግዚአብሔር ቃሉ የወልድ አካል ነው። የእግዚአብሔር ሕይወቱ መንፈስ ቅዱስ ነው። ስለዚህ እግዚአብሔር አሁን በአካላት ሶስት ነው፣ በመለኮት አንድ ነው የምንለው አሁን ሶስት ልብ ስለሌለው ነው። ሶስት ልብ የለም፣ ሶስት ቃል የለም፣ ሶስት ንፋስ የለም። ልዩነቱ ምንድነው? ከኛ ሶስቱ በእኛ ውስጥ ያሉ ኩነታት በእኛ በአንድ አካል ውስጥ ነው የሚኖሩት። እግዚአብሔር ግን የእነዚያ ኩነታት ልዩ ልዩ አካል አላቸው። ስለዚህ ምንድነው ልዩነቱ ከኛ? አሁን እዩ ተመልከቱ። አንድ እግዚአብሔር የምንለውም ስለዚህ ትክክል ነው። ሶስት ልብ የላቸውም ሶስቱ አካላት። ይህንን ቅርጽ እያልኩ አይደለም፣ የስጋውን አካል አይደለም። ይሄ ለመንፈሳዊያን ሁሉ ሊኖር ይችላል ማለት ነው። እግዚአብሔር ሙሉ አካል እንዳለው ስለተነገረ በእርግጠኝነት ማለት ነው። ነአምን ከመ ቦሙ ለሥላሴ አእዳው ወአእጋር ወአእዛን ከመ ሰብእ፣ ለሥላሴ እንደ ሰው ሙሉ አካል ከራስ ፀጉር እስከ እግር ጥፍር ያለን የኛ ሙሉ አካል እንደሚያስብለን ዓይኖችም ሁለት ዓይን፣ ሁለት ጆሮ፣ ሁለት አፍንጫ እነዚህ ማለት ስቁረቶች ማለት ነው። መላው ሙሉ ሁሉ ለእግዚአብሔር እንዳለው እናምናለን ይላል በሃይማኖት አበው መጽሐፋችን። ነገር ግን ይሄ ልብ የሚባለው ቅድም ያሳየኋችሁ የአረቂቁ ሁኔታ ማለት ነው። ያ እውቀት ግን የአብ አካል ነው። ያ ንባብ ደግሞ የወልድ አካል ነው። የወልድ ኩነት ነው እንደማለት ነው። በወልድ አካል ውስጥ ያለ ነው ያ ሙሉ ኩነት። ያ ህይወትነት ኩነት ደግሞ መንፈስ ታዲያ በሶስቱ ሁሉ የሚሰራ ከአብ ያለው በወልድም በመንፈስ ቅዱስም ይሰራል። ከወልድ ያለው በአብ በመንፈስ ቅዱስ በራሱም ይሰራል። ከመንፈስ ቅዱስ ያለው በሁሉም በሶስቱ ይሰራል። ስለዚህ ያ ምንድነው አሁን አንድ ሰው ሶስት ኩነታት ስላሉት ሶስት እንደማያስብል ሁሉ እግዚአብሔርም ሶስት አካል ቢኖረው አንድ እግዚአብሔር ነው የሚባል እንጂ ሶስት እግዚአብሔር አይባልም አሉ። በቅዳሴ የምትሰሙታላችሁ ሁልጊዜ እንደ አብርሃም ሶስትነቱ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ አይደለም አይደል የሚለው። ለምን? አብርሃም የራሱ ልብ አለው፣ የራሱ እውቀት አለው፣ የራሱ ትንፋስ አለው። ሶስት አለው ለአብርሃም፣ ለይስሐቅም ሶስት አለው፣ ለያዕቆብም ሶስት አለው። እንዲህ አይደለም እግዚአብሔር። አንድ ስንልም ደግሞ እንደ አዳም አይደለም። ለምሳሌ አዳም አንድ ብቻ ነው አካሉ፣ ሶስት አካል መሆን አይችልም። እዩ። ስለዚህ ሶስት ስንልም የተለየ ሶስት ነው። ቅዱስ አብ፣ ቅዱስ ወልድ፣ ቅዱስ መንፈስ ቅዱስ። አንድ ስንልም ደግሞ አንድ ከሆኑት ወደ ሶስትነት ከማይቀየሩት ከሌሎቹ ሶስትነት ወይም ከሌላቸው ከሶስት ነገሮች ሁሉ የተለየ ነው። ስለዚህ ስለሆነ አሁን እነዚህን ያለ ጊዜ ቦታው ስላስገባሁት ይቅርታ። እነዚህ ሶስት ነገሮች ከእግዚአብሔር ጋር ኩነቶች ነገሮች ስንል ኩነቶች ከእግዚአብሔር ጋር የሚያመሳስሉን ስንል እግዚአብሔርነትን እግዚአብሔር የሚያደርጉን ማለት አይደለም። ከእግዚአብሔር የተሰጡን በአርአያ በምሳሌ ብሎ ስለተናገረ እነዚህ ሶስት ነገሮች አይሞቱም። ግን ምናልባት ልብ ስንል ይሄ ቅርጽ ብቻ እንዳይመስለን ነው ትልቁ ነገር። ቃል የሚባል ክፍል ግን የለም አይደል? ቃል የሚባል የሰውነት ክፍል አለ? ሕይወት የሚባል የሰውነት ክፍል አሁን እስትንፋስ ስንል በዚህ ኃይል ቦታ የሚይዝ ነገር ይታያል ሲል ማለት ነው። ግን ሙሉ አይደለም። ሲገባ አይታወቅም አይደል? አይነካም የሚገባው ምንም ነገር የለም ሲል ግን ይታያል ማለት እንትን ቦታ ይዘል ይገፋል፣ ግፋት አለው፣ ግፊት አለው ማለት ነው። ሲገባ ግን ምንም ነገር የለም። ይህን አይደለም። አሁን ይህንን የሚሰራው ኃይል ነው ውስጥ ያለው የህይወት አቅሙ ማለት ነው። ይህንን የሚያመላልሰው የት ነው ብለን የማናውቀው ከኛ እግዚአብሔር እኛን ፈጥሮ በዚህ ዓለም ላይ ሲያሰማራን የሰጠን ሶስት በረከቶች አሉ። የማይሞቱ ለዘላለም የሚኖሩ፣ ከስጋ ጋር ቢለዩ እንኳን ከነፍስ ጋር የነፍስ ግብራት ስለሆኑ የሚኖሩ ናቸው። እኒህ ሰጠና አከበረው የሚባለው ትልቁ ክብር ነው። ያው በእንጀራ በምናምን በስልጣን በምን ነው ክብር የምንለው? ይሄ የሳር ክምችት ማለት ነው። እንድንኖርበት ከተሰጠን ጥቂት ነገር አብዝተን ሰበሰብን ማለት ነው። ይሄ ደግሞ ምንም የሚለየው ነገር የለም። ክብሩ ግን ናቸው ለማንም ፍጡር ያልተሰጡ የእግዚአብሔር ገንዘቦች የሆኑ ለእኛ ደግሞ በውዴታ በፍቃድ በጸጋ በባህሪ የሰጠን። አሁን ይህ ባለፈው የተወሰነ ምናልባት አንድ ነገር የሰው የባህሪ የሆነ ነገር አለው ምናምን ስታስታውሳላችሁ ስም ምናምን አንስተን ነበር አንድ ቀን። የሰው የባህሪ ስምና የተቀቦ ስም ሲበዚህ ምንድነው የባህሪ ስሙ ያልነው ሰው? እነዚህም የባህሪ ገንዘቦቻችን ናቸው። ምክንያቱም ሰው የሚያስብል ግማሾቹ እኒህ ናቸው አይደል? አሁን የስጋ ባህሪ እሳት፣ ነፋስ፣ ውሃ፣ መሬት አይደል? በነፍስ በኩልም ነባቢት፣ ለባቢት፣ ሕያውነት። ያው እነዚያ ለጊዜው ለተወሰነ ጊዜ እነዚያ የስጋ ይሞታሉ፣ ይጠፋሉ። እኔ ግን ከተሰጡ አይነሱም። እና ክብሩ ትልቁ ትልቁ ክብር ይሄ ነው። አሁን ወደ እግዚአብሔር መንግስት የምንገባባቸው ከእግዚአብሔር የምንወለድባቸው ሁሉ እኒህ ናቸው። እኒህ ባይኖሩ እንደ እንስሳት ስለሆኑ ብንወለድም ከእግዚአብሔር መወለድ አንችልም። አንድ ቤት ላይ አንድ ሕፃን ልጅና አንድ ከብት አንድ ቀን ተወልደው ሊያድሩ ይችላሉ። በመጡበት ግን ከእሳት ከነፋስ ከውሃ ከመሬት በመምጣታቸው አንድ ናቸው ሁሉ። እኒህ ግን ያሉት ከሰው ጋር ነው። እኒህ ያሉት ከሰው የተወለደው ሰው ከእግዚአብሔር መወለድ ይችላል። ያ ጥጃ ከዚያ ሰው ጋር የተወለደው ጥጃ ግን ወደ እግዚአብሔር መንግስት መግባት አይችልም። እኒህ ያልተሰጡት ባሪያው በምሳሌው አይደለም የተፈጠረው ማለት። እዚህ እኒህ ናቸው ትልቆቹ የስሙ ቀዳሽ የክብሩ ወራሽ። አሁን እኒህ ናቸው ቀዳሽ የሚያደርጉት እኒህ ናቸው። የክብር ወራሽ የሚያደርጉትም እኒህ ናቸው። የቅዱሳን ክብር አሁን ይሄ ነው። ይሄ ስላላቸው ነው ቅዱሳን መክበር የቻሉት። እነዚህ ስላሏቸው ሰርተው ማደግ መለወጥ ችለዋል። አሁን በእኒህ ምክንያት ነው እንጂ አሁን በቅሎ ትደክማለች፣ ፈረስ ይደክማል፣ ለጌታው ለሰው ይደክማል። ለሰው መድከም ማለት ለእግዚአብሔር መድከም ነው። ነገር ግን እኒህ ስለሌሉ ምንም ድካሙ ምድራዊ ካልሆነ በቀር ምንም ነገር የለም። የባርነት ግዛት ነው እንጂ የክብር ግዛት አይደለም። የእኛ ግን ለሰው መገዛትም ራሱ የክብር ግዛት ነው። አንድ ሰው ከአንድ ሰው ቤት ሊሰራ ይችላል። የክብር የጌትነት ግዛት ነው፣ የባርነት ግዛት አይደለም። ያ ስለ እንጀራ ፍለጋ ሊሆን ይችላል። ጊዜያዊ ደሞዝ ይሰጠዋል። የዘላለሙን ደሞዝ ግን ከሰው ቤት ተቀጥራ ለምትሰራ እህት እግዚአብሔር ደግሞ የሰው በመቀጠሯ ምክንያት አንቺ ዋጋሽን አገኘሽ አይልም። መልካም ሆና ከሰራች የዘላለሙ ዋጋ ከዚያው ቤት እያለች ይከፍላል እግዚአብሔር። እናንተ አገልጋዮች ለጌቶቻችሁ እንደምታዘዙ ለጌታ ታዘዙ ይላል ጳውሎስ። እናንተ ሴቶች፣ እናንተ ወንዶች፣ እናንተ አባቶች ያ ቤት ሁሉም ነገር ባለበት ስራ ላይ የሚሰራ ከዚያ ቤት የሚሰራ ሰው ሁሉ የእግዚአብሔር ስራ ነው፣ የዚያ ቤት ስራ ነው። እኔ ተቀጣሪ ነኝ፣ እኔ እንዲህ ነኝ፣ እኔ ከቤት በማደጎ የመጣሁ ነኝ፣ እኔ የሚባል ነገር የለም። ያን ቤት ማክበር ያን ስራ መስራት ለእግዚአብሔር መስራት ነው። ዋጋው በእግዚአብሔር ዘንድ ፍጹም ነው ማለት ነው። እና እኒህ ስለሆኑ አሁን ክብሩ የሰው ልጅ መክበሩ የክብሩ መነሻ እኒህ ናቸው። ሰው የተፈጠረበትን ዓላማና ክብር በምክረ ከይሲ ተታሎ ቢያጣውም ጌታችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ ወደ ቀደመ ክብሩ መልሶታል። በዚህም ሰውን ከሁሉም ፍጥረታት ይልቅ እንዳከበረውና እንደወደደው እንመለከታለን ነው የታወቀ ስለሆነ። ብርሃነ ዓለም ቅዱስ ጳውሎስ ስለ ቅዱሳን ክብር ሲናገርም ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል። የመረጣቸውን አስቀድሞ የልጁን መልክ እንዲመስሉ ወስኗል። እኒህ እኛ በእግዚአብሔር አርአያና ምሳሌ የተፈጠርን በዚያ በከይሲ ምክር ተታለን ስንወርድ ደግሞ እግዚአብሔር ደግሞ እኛን መሰለ፣ ሰው መሰለ ወይም ሰው ሆነ። በዚያ አዳምና ሔዋን እግዚአብሔር ለመምሰል እንዲህ አድርገዋል ሲባል ለነበረው በዘፍጥረት ላይ አምላክነት በመፈለጋቸው ምክንያት፣ ያን በመፈለጋቸው እግዚአብሔር እንደገና አምላክነት እንዲያገኙ፣ የጸጋ አምላኮች እንዲሆኑ፣ አማልክት እንዲሆኑ እግዚአብሔር ሰው መሰለና እሱ ከሰው ተወለደ። ከሰው ተወልዶ እርሱ እኛን ደግሞ ከእግዚአብሔር እንድንወለድ አደረገን። አሁን በክብሩ ጠራ መረጠ ማለት ነው። እነዚህን ታዲያ የመረጣቸውን፣ የጠራቸውን፣ ያከበራቸውን እነዚህን የዘላለም ክብርን አደላቸው። አሁን የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው። ዓለሙ ተጠርቷል በጌታ በኢየሱስ ክርስቶስ። መጀመሪያም በቃልነቱ ተፈጥሯል። ኋላም እንደገና ቃል ሥጋ ሲለብስ ደግሞ እንደገና ዓለሙ ተጠርቷል። ከተጠሩት የመጡት ጥቂቶች ናቸው። ሁሉም ግን ጥሪው ደርሶታል፣ ሁሉም ሰው ማለት ነው። ስለዚህ ተጠርተው ለመጡት ሰዎች ጥሯቸው ይባል ነበር። አንድ ንጉሥ ነበር ወይም አንድ ሰርግ ያዘጋጀ ሰው ነበር እና ሰራተኛ ያለው የሚያውቁ ሰው ማንኛውም ሰው ጥሩ አለ። ለነገሌ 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 ደብዳቤ ስጧቸው አለ። እነዚያ ሰው ደብዳቤ ሰጧቸው። እኔ በሬ ገዝቻለሁ፣ በሬውን ልሞክረው ነው። እኔ ሚስት አግብቻለሁ፣ ገና ሙሽራ ነኝ። እኔ ንግድ አለብኝ። እያንዳንዱ ወደ ንግዱ ይህን እያመካኙ ሄዱ። ከዚያ በኋላ እምቢ ብለዋል አሉት። ሄዳችሁ ያገኛችሁትን አምጡ። መጀመሪያ ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ ድነት የሚጀምርባቸው ናቸው እኒያ ሰዎች ሲጀመር እንጂ አሁን ዓለሙ እስራኤል ቢቀበሉት በእስራኤል ብቻ የሚቀር አይደለም። ከእስራኤል ተጀምሮ የሚሰፋ ነው። ምክንያቱም በየጥቂቱ አደገ ነው። በየጥቂቱ ለማሳደግ ግን የመረጠው መጀመሪያ ማእከለ ምድርን፣ የምድር መካከል የሆነውን ቦታ ነው የመረጠው እግዚአብሔር። ያን ቦታ ሲመርጥ ጌታችን ኢየሱስ ክርስቶስ እየሰፋ የሚሄድ ነው እንጂ በዚያ ቦታ የሚቀር አይደለም። ነገር ግን ነው እነሱ ስላልተቀበሉ ቶሎ ወደ አሕዛብ ሄደ። ከእነሱ ያለው ሕይወት ስለቆመ ማለት ነው። ከዚያ በኋላ የመረጣቸው፣ የተቀበሉት፣ እሱን የተከተሉት ሁሉ በጌታችን በኢየሱስ ክርስቶስ አማካኝነት በተሰጠው ድነት የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ልጆች ሆኑ። እነዚህን አከበራቸው። የቅዱሳን ክብር መሰረት ምንድነው? ክብራቸው፣ ክብረ ቅዱሳን ከምን የመጣ ነው? የቅዱሳን ክብር መሰረት ለቅዱሳን የሚሰጠው ክብርና ጸጋ በተቀበሉት መከራ ልክ ነው ይላል። ይህን ልብ በሉት። አሁን ወደ ውስጥ ሌላው ነገር ስለምናመጣ ለቅዱሳን የሚሰጠው ክብርና ጸጋ በተቀበሉት መከራ ልክ ነው። አሁን እንዴት አድርገን ያስቀመጥናቸው ስፍራቸው እኩል ነው የሚል ነገር ነው። ሁሉን ስለ ክርስቶስ እንደ ጉዳት እንቆጥረዋለን። አው ጥቅም የለውም ማለት ነው። እንደ ጉዳት እንቆጥረዋለን። ሁሉ ነገር ከንቱ ነው፣ ከእግዚአብሔር ሕይወት የሚለየን ማለት ነው በማለት የተናገረው ቅዱስ ጳውሎስ በመከራችን ደግሞ እንመካለን ማለቱ መከራ የክብር መገኛ መሰረት ስለሆነ ነው። ሮሜ 5። ጊዜያዊ የሆነው መከራም የዘላለምን ክብር እንደሚያስገኝ ሲያስረዳ ቀላል የሆነው ጊዜያዊ መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል ብሏል። አሁን የቅዱሳን ክብር መሰረት ለቅዱሳን የሚሰጠው ክብርና ጸጋ በተቀበሉት መከራ ልክ ነው። በተቀበሉት መከራ ምክንያት ነው። ልክ መስፈርት ግን አይደለም። ምንድን ነው ረሳሁት። ሲያስለኝ ተውት። ሰው በዚህ ዓለም ላይ የሚቀበለው መከራ አንድ ቀን በመንግስተ ሰማያት ለመኖር የሚያበቃ ልክ አይደለም ይለዋል ጳውሎስ። ሰው በዚህ ዓለም ላይ መላውን ዘመኑ መከራ ሊቀበል ይችላል። ለመንግስተ ሰማያት ግን አንድ ቀን የሚዋል ዋጋ ያመጣም። መነሻ ምክንያት ነው እንጂ ልክ አይደለም፣ መስፈርት አይደለም ማለት ነው። አሁን እዚህ ላይ ርዕሳችን ስንጽፈው ትንሽ አነጻጽረን ስለጻፍነው ልብ እንድትሉት ነው። መከራ ምክንያት ነው ግን፣ አዎ፣ መስፈርት ግን ትክክል መስፈርት አይደለም። ምክንያቱም በመከራ ላይ የሚያጸና እግዚአብሔር ነው። አዎ፣ በእሳት ላይ የሚያጸናም እግዚአብሔር ነው። ከእሳት የሚያወጣም እግዚአብሔር ነው። ከሞት የሚያስነሳም እግዚአብሔር ነው። ይሄ ወደ መከራ ስንሄድ መሻታችን ተመልክቶ እግዚአብሔር ያድነናል ማለት እንጂ መከራው ትክክል ነው እየተባለ አይደለም። ይህንን አሁን ሊገለጽበት የተፈለገው መከራ የሚቀበሉ ሰዎች ወደው ስለገቡ የእግዚአብሔርን ክብር ያገኛሉ ማለት ነው። እንጂ በስፍር ግን የሚሰፈር የሚጨበጥና የማይጨበጥ ሲጀመር አይሰፈርም። በሰማይ ያለው በተስፋ የምንጠብቀው ነው፣ ነገር ግን የሚታይ አይደለም። እንደገናም ደግሞ ቁስ አካል አይደለም፣ ምድራዊ አይደለም፣ ከአፈር የተሰራ አይደለም። ስለዚህ በአፈር አይሰፈርም። ይሄ የሚበሰብሰው የማይበሰብሰውን ክብር ሊወርስም ሊያወርስም አይችልም።
ነገር ግን በመከራቸው እውነት ነው። ምክንያቱም መንግስቱና ጽድቁን ፈልጎ የእግዚአብሔር መንግስት ሕግ የሚፈቀድበትን ነገር የሚጠበቅበትን የማይሰራ ሰው መንግስተ ሰማያት ሊገባ አይችልም። እዚህ እንደ ርዕሱ ስታዩት የሚሰፈር ነገር ትክክል እንዳይመስለን ነው። ይህን ያህል ተጋደለ፣ ይህን ያህል ተብሎ የተቀመጠ ነገር የለም። ይህን ያህል አደረገም፣ ይህን ያህል ተብሎ የተቀመጠ ነገር የለም። ከልቡና ትልቅ መከራ አለ። መከራውን ለመቀበል የሚያስብ ልቡና፣ ያ የልቡና መሻትና የልቡና መቃተት ነው ትልቁን ጸጋ የሚያመጣው ማለት ነው። እነዚህ አባቶቻችን ነገ ሊታረዱ ዛሬ የተወሰነባቸው ዛሬ ታርደው ነው በሕሊናቸው የሚያድሩት። መከራው ሳይደርስባቸው መከራውን ተቀብለው ነው የሚያድሩት። እና ይህ ስለሆነ በመከራቸው ብዛት እግዚአብሔር ብዙ ጸጋ ይሰጣቸዋል። ብዙ ጸጋ ብዙ መከራ ያመጣል። በእርግጥ ብዙ ብዙ ምንድነው? ብዙ መከራ ብዙ ጸጋ ያበዛል። ጸጋችን ሊያበዛው ይችላል፣ ሊያመጣ ይችላል። ይህ ስለሆነ መከራ፣ እንግልት፣ ስቃይ ሁሉ የመከራ የእግዚአብሔር መንግስት መገኛ ነገሮች ናቸው። ምክንያቱም እኒህ ነገሮች ሁሉ የሚያስገኙት ምሕረቱን ነው። ምሕረቱ ደግሞ መንግስተ ሰማያትን ያስገኛል፣ ያድለናል። እና ስፍር ማለት አይደለም ነው ዋናው ነገር። እናንተ እንደምትፈልጉ ማስቀመጥ ትችላላችሁ። ዓላማው ግን ይህ ነው። ቅዱስ ጴጥሮስም በክርስቶስ መከራ በምንካፈልበት ልክ ደስ ይበላችሁ፣ ስለ ክርስቶስ ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ በማለት የሥጋ መከራ የክብር ምክንያት መሆኑን ያስረዳል። ጥሩ አድርጎ አስቀመጠ። የክብር ምክንያት መሆኑን የሥጋ መከራ ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። የሥጋ መከራ የክብር ምክንያት ነው። ስለ ቅዱሳን የተሰጠ ክብር ምንድን ነው? በዚህ ነው ክብር የምናገኘው ማለት ነው። ስለ ቅዱሳን የተሰጠ ክብር እና ስልጣን፣ ቅዱሳን እግዚአብሔርን በመከተላቸውና ስለ እርሱ የተለያዩ መከራዎችን መቀበላቸውና በትዕግስት ማሳለፋቸው እስከ ሞትም መጋደላቸውና መታመናቸው የተለያየ ጸጋና ክብር ሰጥቷቸዋል። ያጭር ነው። ምንም ስማቸው የከበረ ነው። እግዚአብሔር አብርሃምን ስምህን አከብረዋለሁ። ይሄ ነው። አሁን እኔ እንደውም ቅድም መሞከር አለብን ብዬ እግር መንገድ እንድናየው ብዬ ነው እንጂ እነዚህ ክብረ ቅዱሳን ብለን እስካሁን ያየናቸው ብዙ ሰፋ ያለ እንትን የላቸው። አሁን ያለው ንዑስ ርዕስ ግን ስማቸው የከበረ ነው የሚለው በጣም ትልቅ ለያዝነው ዓላማ የማሳየት አቅም ያለው ነው። የያዝነውን ዓላማ ስማቸው የከበረ ነው። ስማቸው የከበረ በእግዚአብሔር ዘንድ ነው። በእግዚአብሔር የከበረ ደግሞ በሁሉ ፍጥረታት ዘንድ የከበረ ነው። ስለዚህ ሁሉን ለማድረግ ራሱ የእግዚአብሔር ስም በዚያ ስም ላይ አለ። ምክንያቱም እግዚአብሔር ልብ በሉት፣ አሁን ለአንድ ሰው ቃል ኪዳን ሲገባ ቃል ኪዳን ይገባለታል። በሕይወተ ሥጋ እያለ ሰው ሳለ ነው የሚገባለት። ስለዚህ አሁን በነፍስ በምን በምን ምንለው ነፍሱ ሳለ ስጋው ሳለ ምንለው አሁን ለሰው የሚለውን ቃል ስለምንዘነገው አብርሃም ሰው ሳለ ቃል ኪዳን ከገባለት ያ ለማንኛውም ሰው ሁሉ ይሰራል። ሰው ነው አብርሃም። ለስጋው ነጥሎ ከገባለት ነው ነፍሱ ካለ ስጋው ከሞተ በኋላ የማይሰራው። ግን ነፍስና ስጋ ሳለ በተዋህዶ በተጋድሎ ሳሉ ነው የሚገባላቸው። ያንን ገድላቸውን ሲፈጽሙ ያን ጊዜ ላለፉበት ነገር ሁሉ ለሚመጣው ዓለም ስማቸውን የጠራ ስሙ የማን ስም ነው? እዩት። አብርሃም አሁን በስጋ የለም አይደል? የሰማችሁ ነው። አብርሃም በስጋ የለም። ትክክል ነው። ምንም የሚያስፈራ ነገር የለም። ምክንያቱም አርፈዋል። በመንፈስ ወይም በነፍስ በኩል ነው ያለው ማፀ ነፍስ አብርሃም። ይሄ ስም ግን የማን ነው? አብርሃም የሚለው የሰው ስም ነው። የአብርሃም የበርኑ የስጋው የአስከሬኑ ስም እኮ አይደለም። በሕይወት የነበረው የስጋውና በሕይወት ያለችው የነፍሱ ስም ነው አብርሃም የሚል የሚወክለው። አብርሃም በዚህ ስም የሚጠራበት በሕይወት የሚጠራው ያ ሰው ሳለ የሚጠራበት። ለዚህ ሰው የተሰጠው ስም ታዲያ ሁልጊዜም ይሰራል ማለት ነው። ለዚህ ሰው የተሰጠው የዘላለም ኪዳን ሁልጊዜ ይሰራል። ለስጋ እንዲህ ሰጥቻለሁ ቢል ቢሆን ስጋ አፈር ሲሆን ምንም ነገር የለም ማለት ነው። ሰው ሳለ የተሰጠ ስም ነው፣ የተሰጠ ቃል ኪዳን ለሰው የተሰጠው። እግዚአብሔርም አብርሃምን ስምህን አከብረዋለሁ። ወይ ስሙ ምንድን ነው? የነፍስና የስጋው መገለጫ ነው አይደል? የነፍሱና የስጋው መገለጫ አብርሃም የሚለው ነፍሱ የአብርሃም የስጋና የነፍሱ ውህደት ኃይል የሚጠራበት ስም ነው አብርሃም የሚለው ስም። ለዚህ ስም ነፍስም የምትጠራ አብርሃም ተብሎ ነው አይደል? አዎ፣ ነፍሱ የሚጠራ አብርሃም ተብሎ፣ ስጋው የሚጠራ አብርሃም። ታዲያ ሁሉም ነፍስም ስጋም አብርሃም በሚል ስም ነው የሚጠሩት።
ሳራ የነፍሷም የስጋዋም ስም ነው። ማለት አንድ ሆኖ ተዋሂደው ሳሉ የወጣላቸው ስም ነዋ። ለስጋ ብቻ አይደለም። ስጋ ሳራ የሚባል ስጋ የለም። ሳራ የሚባል ነፍስም የለም። ሳራ ግን የነፍስና የስጋ ስም ነው። አብርሃም የሚባል ስጋ የለም። አብርሃም የሚባል ነፍስም የለም። ስማቸው የአብርሃም የነፍሱና የስጋው ስም ነው። ይህ ስም በዚያ ተዋሂዶ ሳለ ነው ስምን ያከበረው የሚለው። አብርሃም ስምን አክብሬዋለሁ በማለት ታላቅና ለበረከት የሆነ ሰው አድርጎታል። የቅዱሳን ስም የከበረም በመሆኑ የእግዚአብሔር ሰው ኤልያስ የሐሰተኞች ነቢያትና የጣዖት ሐሰተኝነት እንዲገለጥ መስዋዕት ሰውቶ የተማጸነው በቅዱሳን ስም ነው። አቤቱ የአብርሃምና የይስሐቅ የያዕቆብ አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ ያለው የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ብለህ ጥራኝ አለ። መጀመሪያ ጌታ እግዚአብሔር ብለህ ጥራኝ። ኋላም እንደገና እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለም። አብርሃም የሚባል የሞተ ሰው የለም። ይስሐቅ የሚባል የሞተ ሰው የለም። በስም የተጠሩ ሰዎች ካልሆኑ ሌሎች ያዕቆብ የሚባል ወይም የኛ አባት ያዕቆብ ማለት ወይም ይሻላል። የኛ አባት ያዕቆብ አልሞተም። የኛ አባት ይስሐቅ ሙት አይደለም። የኛ አባት አብርሃም ሙት አይደለም። እኒህ ሕያዋን ናቸው። እኒህ ስሞች ሲጠሩ የእግዚአብሔር ሕይወት በእነዚህ ሲጠራል ማለት ነው። የሙት ስም ነው የእግዚአብሔር ሕይወት የሌለበት እንጂ እነዚህ በሕይወት ሳሉ እግዚአብሔር የነበራባቸው ሰዎች ሁሉ ከሞትም በኋላ እረፍት አደረጉ ብለን ነው የምንጠራቸው እንጂ ሞቱ አንልም። ስለዚህ የእነዚህ ስም ለዘላለም የከበረ ነው። የአብርሃም አምላክ የእግዚአብሔርን ቃል ኪዳን እዩት። ስም በአሕዛብ ሁሉ የተከበረ ነው፣ የከበረ ነው። አሕዛብ አንተ ስም ይባረካሉ፣ ሁሉ ልጅ አድርጌ እሰጣለሁ አሉ። አሁን ያመነም ይሁን ያላመነ እግዚአብሔር የባህሪ አምላክ መሆኑን ያመነም ቢሆን ያላመነ አብርሃም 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 ይላል። እሱን ያላመኑትን እንኳን አብርሃም እንዲያምኑት የሚያደርግ ቃሉ የማያዋሽ ጌታ ነው። ስሙ የተከበረ አሁን የእነዚህ ሰዎች ስም ታዲያ በሕይወት ሳሉበት አብርሃም የሚባለው አካል እግዚአብሔርን ስላከበረ አብርሃም የሚባለው ስም አሁን እንደከበረ ነው የሚኖረው። ይስሐቅ የሚባለው አካል በሚመላለስበት ጊዜ እግዚአብሔርን ስላከበረ ይስሐቅ የሚለው ስም ራሱ የተከበረውን ያንን የእግዚአብሔር ሕይወት ያለበትን ሕይወት አካል ነው የሚያሳየው። እነዚህ በሚጠሩበት ጊዜ ሁሉ ሕይወት መኖርን የሚያሳየን የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ብለህ ጥራኝ፣ እኔ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። በቃ ይህን የተናገረው ደግሞ ጌታ እግዚአብሔር ራሱ ነው። ይህ ስማቸው እጅግ የከበረ ነው። አንዳንድ ጊዜ ምንድነው በዓለም ላይ እንኳን ምንድነው በአንዳንድ ገዳም ላይ ነብር ሲመጣ በአቦ በአቦ ሲሉት አይባላም ይባላል። እዩት፣ በአቦ ከተባለ ነብሩ ሰው ማንም ሰው አይሰብርም። ስሙ እዩት፣ ግዑዛኑ ሁሉ አልፎ እስከ ማለት ድረስ ስልጣን ያለው ስለሆነ በሁሉም ነገር ላይ ማለት ባሕር ይከፈላል አይደለም። እግዚአብሔር ስም ስለተከፈለ የእግዚአብሔር ስም ያለባቸውን ያደረባቸውን ሲጠራ ሁሉ ባሕር ይከፈላል። ሰአለ ሙሴ ኀበ ዘስሕቱ አቡነ አብርሃም ይስሐቅ ያዕቆብ ወይቤሎ አብርሃም ንግሮ ለእግዚአብሔር አምላክከ እንዘ ትብል ተዘከር እግዚኦ ኪዳነከ። እነዚህ በጠፉት ሰዎች አማካኝነት ሰዎች ጣዖት በሚያመልኩበት ጊዜ ሙሴ ወደ እግዚአብሔር ወደ አብርሃም ተመለከተ። አይ አብርሃም ቃል ኪዳን የት ሄደ? የይስሐቅ ቃል ኪዳን የት ሄደ? የት ሄደ? ያዕቆብ ዘርክ እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ የተባለ የት ሄደ ይላል አለ ብቻውን ሙሴ ሊጠፉ አጠፋቸዋለሁ ባለ ጊዜ በዚያች ቅጽበት ማለት ነው እግዚአብሔር ጋር ሳለ አለ አብርሃም በሕሊናው መጣና ንግሮ ለእግዚአብሔር አምላክከ እንዘ ትብል፣ ጌታ እግዚአብሔር እንዲህ ብለህ ጠይቀው፣ ለአብርሃም የገባውን ቃል ኪዳን፣ ለይስሐቅ የገባውን ቃል ኪዳን፣ ለያዕቆብ የገባውን ቃል ኪዳን አስብ ብለህ ጠይቀው ጌታ ነው። ጌታ ያን ጊዜ ጌታ ይህን ምን ልቡናውን ሲያምታታ ጌታ እግዚአብሔር የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ብለህ ጥራኝ። ከዚያ በኋላ እኒህን ሶስት ስሞች ጠራ። ከዚያ በኋላ እኒህን ሕዝቦች አጠፋቸዋለሁ አለው። ጌታ ሆይ አታጥፋቸው፣ እኔን አጥፋኛል። ሄድ እንግዲያማ ወርደህ ቅጻ ስራ አለው። እግዚአብሔርም ምሕረቱን ላከ። እኒህ ሶስት ስሞች እጅግ የሥላሴ ስሞችን የሚያመለክቱ ናቸው። ሙሴ እኒህን ስሞች ይዞ ሄደ። በምድር አብርሃም፣ ይስሐቅ፣ ያዕቆብ የሚለውን በማማለጃ ይዞ ሄደ። በተማላጅነት ደግሞ አብ፣ ወልድ፣ መንፈስ ቅዱስ የሚለውን ይዞ ሄደ።
ወሰማዕትኒ ይጸውሩ ኪያሃ፣ ሰማዕትም ወደ እሳት ሲገቡ አብ ወልድ መንፈስ ቅዱስ፣ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ አድነን እያሉ ይገባሉ። እንደ እጅ መንሻ አንድ ሰው ወደ አንድ ንጉሥ ሲሄድ እጅ መንሻ በእጁ ይዞ ይሄዳል። ሰማዕታትም ሊታረዱና ሊቃጠሉ ሲሄዱ ወደ ንጉሱ ቤት ይዘው የሚሄዱ አብ ወልድ መንፈስ ቅዱስ ነው። ንጉሱ ቢፈርድባቸውም እንኳን ያ የያዙት እጅ መንሻ ግን ያድናቸዋል ከሞት። ለንጉሱ ነበር ዘውለት ሄዱ ቢቀበላቸው ኑሮ ማለት ግን አልተቀበላቸው። ካልተቀበሏችሁ ደግሞ ወደ ገባችሁ ቤት ሰላም ለዝንቱ ቤት ይሁን ብላችሁ ግቡ። ካልተቀበሏችሁ ሰላማችሁ ይመለስላችኋል። ወጥታችሁ ግን የእግራችሁን ትቢያ አራግፉት፣ ከእናንተ ምንም የያዝነው ነገር የለም ብላችሁ አቧራውን እንኳን አራግፋችሁ ሂዱ፣ ሰላማችሁ ይመለሳል። እኒህ ሰዎች ተቀብለዋቸው ቢሆኑ ሰላምን ዘውላቸው አብ ወልድ መንፈስ ቅዱስ የሚለውን እጅ መንሻ ነበር ዘውላቸው ሄዱ፣ ግን አልተቀበሏቸውም ማለት ነው። እና የእነዚህ ቅዱሳኑ ስም ሁሉ እግዚአብሔርን ስላከበሩት በሕይወታቸው ሲጠሩ አብርሃም የተባለ ስላከበረው ስሙ የከበረ ነው ለዘላለም። ኤልያስ እየተባለ በሚጠራበት ሰዓት እግዚአብሔርን ስላከበረው አሁንም ኤልያስ የከበረ ስም ያለው፣ ሌሎችም ቅዱሳን እንዲሁ ስማቸው እጅግ የከበረ የተከበረ ነው። እግዚአብሔርም ወዳጁ ኤልያስ በቅዱሳኑ ስም ያቀረበውን ልመና ተቀብሎ ፈጽሞለታል። በሙ በከበረ ስማቸው የሚጠሩት ቅዱሳን መካናት አጽማቸው ያረፈበት ቅዱስ ቦታ፣ የለበሱት ልብስ፣ በስማቸው የሚፈልቁ ጠበል እና ጠበላት፣ አካላቸውና የአካላቸው ጥላ፣ በስማቸው የተነሱ ስዕላት ሁሉ፣ በስማቸው የሚፈልቅ ጠበል ማለቱ ይሻላል። ውሃ አይበዛም። እንዲሁ ማለት የሚጨበጥ በቦታ የተለየ ነው እንጂ አሁን አንድ ሁለት ምንድን ነው የማይቆጠር የሚቆጠር ምትል አለ እ? ስለዚህ የማይቆጠር ነገር አይበዛም አይደል? ስኳሮች ይባላል እ? ከተቆጠሩ የሚቆጠሩ እቃዎቹ ናቸው እንጂ ስኳሩ አይደለም አይደል? እ? ነው አይደለም? ይህን ያህል ማድጋ ውሃ አይደለም ይባላል። የተቆጠሩት ምኖቹ ናቸው? ማድጋዎቹ ናቸው። ውሃ አይቆጠርም። እዚህ ጠበል ነው የሚባለው ማለት ምንም የቀላል ነገር ቢሆንም ብሎ እግር መንገዱ ነው ጠበል። እንደገና እዚሁ ጋር እግር መንገዱ ይሄድ ከተነሳ በግዕዝ የበዛውን ደግሞ በአማርኛ ብዙ ጊዜ አታበዙት። ካህናት ከተባለ ካህናቶች አይባልም። አንድ ጊዜ በዝቶ በግዕዙ ካህን ይብል ካህናት፣ ይሄ የብዙ ሰዎች ስም ነው። ሐዋርያቶች ትሉ አንዳንዴ ይሰማል። ሐዋርያት ተብሎ ሐዋርያ ነው አንዱ። ሐዋርያት ከተባለ በአማርኛ ዎች ብላችሁ ማብዣ እንደገና መጠቀም አያስፈልግም። ሁልጊዜ ማለት ይህ ነገሮች ጠቅመ እኛ እንኳን ብዙ ጊዜ አሁን በመደበኛም ሲናገርም እሰማለሁ። እኔም ራሴ እላለሁ ስለለመደ ክርስቲያኖች አይባልም፣ ክርስቲያን ነው የሚባለው። አንድ ሰው ክርስቲያን ይባላል፣ ብዙዎቹም ክርስቲያን ነው የምንባለው። ይሄ የብዙም የእንትንም ስም ነው ማለት ለምዶብን ክርስቲያኖች እና ዎች በጣም በዝቷል ማለት። እዚህ እናንተ በጽሁፍ ስታቀርቡ መሰል እነዚህ ዎች የሚሉትን ነገሮች ዎች የሚያበዛው አማርኛን ነው፣ ግዕዝን አያበዛም። ካህናት ደግሞ ግዕዝ ነው። ግዕዝ ላይ መጨመር አይችልም። ዎች ሲጀመር ች የሚል አማርኛ የለም። ምንድነው? ግዕዝ የለም። ት ነው ከሆነ የሚበዛው በት ነው የሚበዛው እንጂ በች አይበዛም። እዚህ ካህናት ከተባለ በቂ ነው። ካህናት እንዲህ ብለው ላፋችን እንግዲህ የሆነ የቀለለ ነገር ያመጣል ላይ ነጠላ ቁጥር የጠራንና የተዛባ ነው የሚመስለን። እንዲህ ብለው የሚለው ብዛትን ያሳያል። ካህናት የሚለው ደግሞ አንድ ነው የሚመስለን። ካህኑ ነው አንድ ከሆነ ካህን ነው የሚባለው። ካህናት ከተባለ ግን ለማንኛውም ዝም ብሎ የመጣ ነው። በስማቸው የሚፈልቅ በአካላቸውና የአካላቸው ጥላ በስማቸው የተነሳ ስዕል ሁሉ ክብር። አሁን ይሄ በጣም የሚገርመው ነገር ነው። የጸጋቸው ብዛት ምን ያህል እጅግ ወሰንና መስፈርት የሌለው እንደሆነ በጣም የሚደንቅ ነው። አንዲት እናት በጣም እጅግ እምነት የነበራት እናት እምከመ ገሰስኩ ልብጽንፈ ልብሱ ወሐዩ፣ ልብሱን ብዳስስ ድናለሁ። ምን አይነት መንፈስ ቅዱስ በውስጧ ምን አይነት ጥበብ እንዳሳደረ ተመልከቱ። ያን ጊዜ እኮ ትምህርት ባልሰለጠንበት ጊዜ ገና ከጌታ ያን የአምስት ገበያ ሕዝብ በሚመላ አብሮ በሚሄድበት ሰዓት ምንም ነገር ምንም ነገር ነው ያስፈልገኝ፣ በኋላ ልብሱን ብቻ ከነካው ድናለሁ። ሴትዮ ሙሉ እምነት አላት። ኋላ እንዳለችውም ያ ሁሉ ጉልበተኛ እየተተራመሰ በሱ ዙሪያውን እየከበበ እያለ ያቺ 12 ዓመት የደም ፍሰት ያሰቃያት እጅግ የቀጠነችና ሰውነቷ የሟሟ እናት ያን መንገድ እንዴት አገኘች? እዩት። አሁን እኛ የምንመለከት ዝም ብሎ ከጎለበተው ጥንካሬ ካለው ጋር እንዴት ያቺ ሴትዮ ከጎበዛዝቱ ጋር አልፋ ከጌታ ኢየሱስ ቦታ ደረሰች ነው። እዩት፣ ቸርነቱ ያደረሳት ሴት ናት። ጴጥሮስ እንኳን ማን ነካ ሲል እኮ እንዴ ጌታ ለምን እንዲህ ብለህ ትጠይቃለህ እኮ ነው ያለው። እውነቱን ማለት እንደ ሰው ሰውኛ እንዴ እዚህ እየተጋፋን እየሄድን እያየን እንደ ሰው እንደ ሮማን ፍሬ ጭፍቅ ብሎ በሚሄድበት ሰዓት ማን ነካኝ ትላለህ? ያልተነካ ቦታ ያልተነካ አካል የት አለን? ምክንያቱም ሁሉም እግሩም እጁም አንድ ላይ ነው። አንዱ እግሩን እየረገጠ ነው የሚሄደው። ያቺ ሴት ግን እንዴት ነው ጤና የሌለው ሰው ዞር ብሎ አይደለም የሚቆም እንዴ? ወረፋ ላይ ማን ያችን ሴት አቅም ሰጣት? ኃይሉ ጌትነቱ እንደ አንድ ጠንካራ ሰው ከዚያ ሁሉ ቀድማ ከመጀመሪያዎቹ ሰዎች ከነ ጴጥሮስ ጋር እኩል ደርሳለች። ወይም ሰንጥቀው ገባች። ያቺ ሴት እየባከነች ወደ ስምዖን ቤት ሽቱን ገዝታ እንደሄደችው ማለት ማንም ሰው በሌለበት በር ሲያንኳኳ እንኳን እንትን ቢል ከፍታ የገባችው ኋላ ብቻውን ጌታን ያገኘችው። እርሷም ለኃጢአት ብቸኛ ናት፣ እሱም ለፈውስ ብቸኛ ነው። እርሷም ጌታን ለመውደድ ብቸኛ ናት። በጣም እጅግ ማለት የሚበልጠውን የሚበዛውን ክብር ያለውን ነገር ገዝታ የገባች፣ እሱም ኃጢአተኞችን ለመቀበል እጅግ ፍጹም ወዳጅ ነው። በደካማ ጎንም ቢሆን የእሷ ትልቅ ነገር አላት። በጥንካሬ ደግሞ ማንም የማይወዳደረው ደግሞ ብርታት ያለው ፍቅር ደግሞ ከእርሱ ዘንድ አለ። ጠርዝና ጠርዝ ያላቸው ማለት ነው። እሱ መጨረሻው ልዑል ነገር ግን መፍቀሬ ሰብ፣ እሷ የመጨረሻው ኃጢአተኛ ነገር ግን መፍቀሬ ንስሐ ይምረኛል የሚል ተስፋ ያላት ሴት ነው። እሷም ሄዳ አገኘችው። ይህችም ሴትዮ ሄዳ አገኘችው። ውሃ ልትቀዳ የነበረችው ልትቀዳ የሄደችው ሴትዮ ኃጢአቷ የከበዳት ኃጢአቱን የሚያቀልላትን ድንገት አገኘችው። እርሱ አስቦ እርሷ ሳታስብ። ኃጢአተኛዋ ሴትዮ ሽቶ የቀባችው አስባ ሄዳ አገኘችው። እግዚአብሔርም አስቦ ጠበቃት ቁጭ ብሎ እንደምትመጣ አውቆ። ይህች ሴት አስባ ሄዳ አገኘችው። እርሱም አስቦ በሩን አዘጋጅቶ ጠበቃት። ከዚያ በኋላ ልብሱን ብቻ ነው የነካች። ምን አለ ልብሱ ጨርቅ አይደል እንደኛ አባባል ይሄ ነው። ምንድን ነው ከዚህ ያለው? እንዴት ነው የሚሄደው? ይሄ እንደምታውቁት እዩት፣ ግውስ ነው። የሰውነት ባህሪ የለው ለኛ አሁን የጌታን አስተውት ከኛ ጋር የሚነጻጸር አይደለም። እንዴት ጨርቆ ሄደ? ይሄ እኮ ብለኑ ብለኑ የሚያልቅ ነው እንጂ ከኛ ጋር የሚዋሃድ አይደለም። ይሄ ለበስ ነው፣ ልክ ነው። አሁን አንድ ሰው ቁሞ ሱሪውን ሊያሰፋ ይችላል። ሴቶቹም ተለክተው ቀሚሳቸውን በስፋታቸው ሊያሰፉ ይችላሉ። 40 ዓመት ቢለብሱት አይለበስም እንጂ 5 ዓመት ቢለብሱት 3 ዓመት ቢለብሱት አይዋሃድም። ሊሞቅ ይችላል፣ ሊያምር ይችላል። ሰውነት ሲቀጥን አይቀጥንም፣ ሲወፍር አይወፍርም፣ አይጨምርም። እና ይህ ምን አገናኘው? ልዩት ምን አገናኘው? የምሕረቱ ብዛት ነው። አሁን በልብሱ አዳነን፣ በልብሱ አዳነን፣ በጸበሉ አዳነን፣ በእምነቱ አዳነን። ከቤተ ክርስቲያን ውስጥ ዝም ብሎ አንድ ሰው አፈር ዘግኖ ሊድን ይችላል። ከቤተ ክርስቲያን ያሉ ቅጠሎች ሁሉ ያድናሉ ሲጀምር ማለት ነው። እነዚህ ቅጠሎች አይ መድኃኔዓለም ብሎ አንድ ሰው አሁን ይህን ቅጠል ቁርጥ አድርጎ ቢቀባው ይድናል። እግዚአብሔር ለማዳን ምክንያት ነው እንጂ እኮ ከቅጠሉ ያለው መድኃኒት አይደለም። እስኪ እንደ ሌላውን እዩት። ከቤተ መቅደስ ምንም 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 አገልግሎት የማይሰጠውን አንድ ነገር ተጠቅመን እንድንሄድ ከቤተ መቅደስ ውስጥ ምንም ነገር በምንም በዓለም ላይ አገልግሎት የማይሰጥ ለእኛ ግን ለምን በእምነት የሚጠቅመን አንድ ነገር አለ። ትዝ ታስታውሳላችሁ? ከቤተ መቅደስ ውስጥ የምናገኘው በዓለም ላይ ምንም አገልግሎት የማይሰጥ የጨረሰ እመት አሁን የትም ብትወስዱት ምንም አይሰራም። ምክንያቱም በውስጡ ያለው ሕይወት ሁሉ ሙቶ አልቋል፣ ተቃጥሏል። ለእኛ ግን ፈውሳችን እግዚአብሔር ምክንያት ነው እንጂ መድኃኒት ትንሽ መድኃኒት አይደለም የሚፈልገው ምንም ነገር የሌለው። ታዲያ በዓለም ላይ ድነት የሚፈልጉ ሰዎችን ሁሉ አድኖ አይደል እንደገና መድኃኒት የሚያደርግባቸው? ከዚህ መድኃኒት እንዲሆን ምክንያት እንዲሆን ከሰጠው ሰው ግን ምክንያት አይፈልግም እግዚአብሔር። አሁን የኛ ችግር ትልቁ ችግር ነው። የጉልበት ምክንያት፣ የጸሎት ምክንያት፣ ትልቅነት፣ የምን ምክንያት፣ የሊቅነት፣ የምን የምን እንጨምርበታለን አይደለም። እስቲ እንደው ይሁንና ሰው እንደዚያ ይብልሽ፣ በኃጢአት በተጨማለቅነው ሰዎች ውስጥ አልፎ ይል ስጋውን የሚለውጠው ለምን አልጋረደውም? የኛ ቅድስና ሌላ የሚሰራ ከሆነ የኛ ርክሰት ለምን ራሱ ስጋውን መለወጡ ለምን አያስቀረው? ለኃጢአታችን ይቅርታ የማንገባ ሰዎች ተንበርክከው መጥተው ንስሐ ሲገቡ ለምን እነሱ ስርየት አገኙ? እዩት፣ ነገሮች ሁሉ ልብ ብለን አናያቸው።
ከምሳሌ ጋር፣ ከምን ጋር፣ ከምን ጋር፣ ከምን ጋር ነው። አሁን ምንም ያለው ነገር፣ የሞተው ነገር ሁሉ፣ የሞተውን ነገር የሚያድን ጌታ ስሙ ከተጠራበት ሁሉም ነገር ያድናል። ሁሉም ነገር፣ ማንኛውም ነገር። እምነቱ ስንቱ ሰው ነው። አሁን እመት ነው የተቃጠለ ነገር ማለት ነው። እምነት ተብሏል። ትክክል ነው። እምነት ነው ትልቁ እንትን ሊያድነን የቻለ። አሁንም ልብሱን ስንመለከተው የቅዱሳን ሁሉ ልብሳቸው ምን ግንኙነት አለው? ስጋቸውስ ቢዳስሱት ስጋቸው ምን ተዳስሶ እኮ የሚቀር ነው እንጂ በዚህ የሚመጣ ነገር የለው። አንድ ሰው አንድ ሰው እንዲህ ብሎ ስለዳሰሰው ከእጁ ጋር የሚመጣ ነገር አለ? አዩት። ያም እኮ እምነት ነው። እዩት። ሰውነት እንዲህ አድርጎ ቢዳስስ ምንም ነገር የመጣ ነገር የለም። ያው እጅ ነው፣ ያም የተዳሰሰ፣ ያም ተዳሰሰ፣ ይህም ዳሰሰ። በሁለቱ መካከል የሚፈጠረው ውህደት የሚተላለፍ ነገር የለም። እምነት ነው የሚተላለፍ። እምነትሽ አዳነሽ አይደለ? እምነት አዳነ። ምንድን ነው እየታየ ያለው? እምነት አዳነህ፣ እምነትሽ አዳነሽ። በእምነት ስለዚህ ሁሉ ነገር ይሆናል ማለት ነው። እና ልብሳቸው የጌታም ልብስ የሌሎቹም በዚህ ሰዓት ማለት ነው። በዚህ ሰዓት ጴጥሮስ እና ሌሎቹም ቅዱሳን ሲሄዱ በዚህ በተራራ ላይ በምዕራብ በኩል በተራራው ላይ ሲሄዱ በስተምስራቅ በኩል ሰዎች ተነጥፈው ይጠብቋቸዋል። እዚያ ማዶ የሚሄዱትን ሰዎች እነሱን አያዩዋቸውም። ሌላ ያንን ጥላ ብድግ አድርጎ ፀሐዩ ከስር ጀምራ ወደ ላይ እንዲህ አድርጋ ጥላቸውን አሻግራ ስትለው ጥላው ከዚያ ማዶ ሰዎች ከዚያ ማዶ ላይ እያለፉ ጥላ የነካቸው ሰው ብድግ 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 ይላል። ከጥላ ጋር ሲጀመር ምን አለ? ምንም ነገር እኮ የለም። ምንም፣ እንዲያውም ልብሱ ይቀርባል መሰል ከጥላውስ። ጥላ አይደለም ሲባል ራሱ ጥላ ነው የሚያይታይ ነገር እኮ ጥላ ነው ነው የሚባለው ሲጀምር። ይህን ሁሉ ያደርጋል እና ይህ የእምነታችን ውጤት ነው። ግን ሁለት ነገሮች አሉ እዚህ ጋር። አንድ፣ ጥላው ልብሱ የሚያድነው ሰው ከእግዚአብሔር ጋር ያልተቋረጠ የአምልኮት ሂደት ያለው ታማኝ መሆን አለበት። ሁለተኛ የሚድነው ሰውም ከእግዚአብሔር ጋር ያልተቋረጠ እምነት መኖር አለበት። የሁለቱ ምህዋር ሁሉ ከእግዚአብሔር ጋር የሚያገናኝ ሲሆን ነው። ከሁለቱ አንዱ ከተነቀለ ግን ሁለቱ ሁሉም አይሆንም። የእነዚያ መስመር ቀጥታ ከጌታ ጋር፣ የዚህ መስመር ቀጥታ ከጌታ ጋር ከምንጩ መገናኘት አለበት፣ ከነቁ ማለት ነው። ይሄ ከተነቃነቀ ግን የሚገኝ ነገር የለውም። በስማቸው የተሳሉ ስዕላት ሁሉ ክብር አላቸው። ምክንያቱም ቅዱሳን በረድኤት ከእነዚህ ሁሉ ጋር ይኖራሉና። ሐዋርያው ቅዱስ ጳውሎስ በሥጋ ምንም እንኳን ብርቅ በመንፈስ ከእናንተ ነኝና ሥርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል በማለት የተናገረው እናንተ ጋር በመንፈስ ነኝ ነው። ትክክል ነው። እናንተን የሰማ እኔን የሰማ፣ እናንተን የተቀበለ እኔን ተቀበለ። ስለዚህ እነሱን የሰማቸው ማን ነው? ጳውሎስን እስካሁን ድረስ የሚሰሙት ይፈልጋሉ። ምክንያቱም ትምህርቱ በሁለት መልኩ፣ አንድ በመጽሐፍ አለ፣ ሁለተኛ በመምህር አለ። ጳውሎስ ማለት በአሁኑ ሰዓት መምህር ማለት የመምህር ስሙ ጳውሎስ ነው። ምክንያቱም ሉቃስ ወንጌል ላይ 16 ስንሄድ ሙሴንና ነቢያትን ይስሙ አይደል? ሙሴ የት አለ? ሙሴ ማለት በሙሴ ወንበር የተቀመጠ ሰው ማለት፣ ነቢያት ተብለዋል። ነቢያት መጻሕፍት ማለት ናቸው። ስለዚህ ጳውሎስ የሚባለውም በሕይወት አሁን የሚያስፈርደውም ስለዚህ ነው። እናንተ በ12 ወንበር ትፈርዳላችሁ የተባለም የጳውሎስ መንግስት እስካሁን ድረስ ስላልተቋረጠ፣ የጳውሎስ የተሰጠው ስልጣን እስካሁን ድረስ ስላልተቋረጠ እየተቀጠለ ስለሄደ ለ12ቱ አባቶች ስልጣን ሰጠ። እነሱ ለልጆቻቸው፣ እነዚያም ለልጆቻቸው፣ እነዚያም ለልጆቻቸው አሁን እየቀጠለ ይሄዳል። ታዲያ ይሄ ወንበር የጳውሎስ ወንበር ነው። ይሄ ወንበር የጴጥሮስ ወንበር ነው። ስለዚህ ጴጥሮስ አሁንም ሰራተኞች አሉት፣ አሁንም ስራው ይቀጥላል። ያ ስለሆነ በዓለም ላይ ያሉ ዝናቸው፣ ክብራቸው እንዳለ ነው ማለት ነው። ቅዱሳን በእግዚአብሔር ገንዘብ ላይ የተሾሙ ናቸው። እነዚህ ዘርዘር አድርጎ ለማየት የሚፈልጉ በዚህ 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 ላይ ስልጣን አላቸው ለማለት ነው። የሚታየውና የማይታየው ዓለም ሁሉ የእግዚአብሔር ገንዘብ መሆኑ ቅዱሳት መጻሕፍት ይመሰክራሉ። የፍጥረት ሁሉ ባለቤት ልዑለ ባሕርይ እግዚአብሔር ቅዱሳንን በስነ ፍጥረት ሁሉ ላይ እንደሾማቸው መጽሐፍ ሲናገር እንኪያስ ምግባቸውን በየጊዜው ይሰጣቸው ዘንድ በቤተሰቦች ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል በማለት አስተምረዋል። ይሄ መምህራን፣ ሀብታሞች፣ ልዩ ልዩ ጸጋ ያላቸው ሰዎች ናቸው። በብዛት አሁን ገብርኄር እነዚህ 5 ብር የሰጣቸው፣ አምስት መክሊት፣ አራት መክሊት፣ አንድ መክሊት እየተባሉ የሚነገርላቸው መምህራን ብቻ አይደሉም። በትምህርቱ ዘርፍ መምህራን፣ በሀብቱ ዘርፍ ሀብታሞች፣ በስልጣኑ ዘርፍ ባለስልጣናት ማለት ነው። በቤት እናት ማለት ነው። በቤት አባት ማለት ነው። አሰሪ ማለት ነው። አንድ ላይ ብቻ የቤተክርስቲያን ትምህርት ማለት አይደለም። ይህ ሁሉ መንግስት የእግዚአብሔር ነው። እያንዳንዱ ሁሉም የእግዚአብሔር ስለሆነ ሁሉም ነገር ያጸድቃል፣ ቅድም እንዳልኩት ማለት ነው። አሁን ለዚያ ነው እኛ አሁን ሁሉም የእግዚአብሔር መንግስት ባለመሆኑ ባለመረዳታችንና ባለማወቃችን ትኩረት ስለማንሰጠው ቤተክርስቲያን ስንመጣ ሌላ ሰው፣ ወደ ሌላ ቦታ ስንሄድ ሌላ ሰው መሆኑ ያ የእግዚአብሔር አይደለም፣ እግዚአብሔር አይቆጣጠረውም ስለምንል ሰውን ለመጉዳት፣ ያስቀየመን ለማስቀየም፣ ገንዘብን የቆረጠን እንደገና ገንዘቡን ለመዝረፍ እንዲህ የምንሄደው የእግዚአብሔር መንግስት መሆኑን ስለማንረዳው ነው። እግዚአብሔር ያን ይቆጣጠረዋል ስለማንል። ስለዚህ ሁሉም ቦታ ላይ ነው እግዚአብሔር ለሁሉም ሰዎች ዋጋ የሚከፍለው የሚቆጣጠራቸው። የፍጥረት ቅዱሳን ፈጣሪያቸው በጽድቅ ሲሰሩበትና እርሱን ሊያገለግሉ የሰጣቸውን አካልና አእምሮ እንዲሁም ጊዜ በጽንጽና እና በቅድስና ጠብቀው በሞት እስኪጎበኛቸው ድረስ ተድላ ሥጋ ከማድረግ ተቆጥበው ራሳቸውን ለጌታቸው ለክርስቶስ ያስረከቡ ናቸው። በመሆኑ በእጁ ስራ ሁሉ ላይ በስነ ፍጥረት ሁሉ አሰልጥኗቸዋል። ለአብነት ያህልም የሚከተሉትን እንመለከታለን። ምንድነው? ይህ ሁሉ አሁን በአንድ ቃል የሚጠናቀቅ ነው። እርሱ ምንድነው? ጌታ ኢየሱስ ክርስቶስ ይህን ስራ ታደርጋላችሁ፣ እኔ ያላደረኩትም ከዚህ የሚበልጠው ብሎ ነው። ጌታ ኢየሱስ ክርስቶስ በነበረበት ጊዜ ማለት በነበረበት በስጋዊ ሕይወት በዚህ ዓለም በ33 ዓመት ማለት ነው። በዚያ ሰዓት ብዙ ብዙ የብዙ ብዙ ስራዎችን ሰርቷል፣ የተጻፉትም ያልተጻፉትም። አጋጣሚ ግን ጊዜያቸው ስላልሆነ ወይም ወቅት ስላልከሰታቸው ያልተከሰቱ ነገሮች ሊሆኑ ይችላሉ። እነዚያ በሚከሰቱበት ሰዓት ደግሞ ቅዱሳን ይሰሯቸዋል። ከዚህ የበለጠ ያላቸው በዚያን ሰዓት ያልተከሰተ ወቅቱ ያልፈለገው ነገር ኋላ ግን የሚከሰት ለምሳሌ እግር መንገድ አሁን እንደነ ሙሴ ያለ ነገር በዚያን ጊዜ አልቸገረም፣ አልመጣም። ከሙሴ ከሰራቸው መካከል ሙሴ እንጀራ በሙሴ አማካኝነት እግዚአብሔር ሙሴ እንጀራ አውርዷል፣ ውሃ አፍልቋል። ባሕር ግን ስላላስቸገረ ባሕር አልከፈለም ጌታ። አያችሁት? አስፈላጊ ሆኖ ቢሆን ኑሮ ማዕበል እንዲያገጥመው ቢሆን ይከፍልላቸው በመርከብ እየተመላለሱ ስለሆነ ባሕር መክፈል አያስፈልግም። ወቅቱን ብቻ ነው። አሁን እኛ ግዴታ በሙሴ ጊዜ እንዲህ አድርጓልን፣ ይህን ጊዜ ይህን ያላደረገ እግዚአብሔር ስላልወደደን ነው ስላልተገለ ልንል አንችልም። አላስፈላጊ ከሆነ በፍጹም ምንም አያደርግም እግዚአብሔር። አላስፈላጊ ከሆነ አስፈላጊ ሆኖ ካልተገኘ ተንበርከን ብንጸልይ ፈተና ስለሆነ አይደረግም። አሁን ከዚህ ሰው ሁሉ ዘግቶ ማለት ዘግቶ 30 ቀን ወይም 2 ወር ወይም 3 ወር እንጀራ ወርድልን ቢል የፈለገ ነገር ጉልበት ይጨርሳል እንጂ አይወርድም። ተው እግዚአብሔር አምላክን ፈጣሪን አትፈታተነው ከማለት ውጭ ምንም ነገር የለም። ለእስራኤል እንጀራ ያወረደበት በቂ ምክንያት ስላለው ስላመኑት ብቻ አይደለም። በነበረው 40 ዓመት በሚቀመጡበት ቦታ ላይ ለእንጀራ የሚሆን ምክንያት ምንም ነገር ስለሌለ የእንጀራ ምክንያት ምድር ነው። ሲና በረሃ ደግሞ እንጀራ የሚገኝበት ነገር ማዕድን በውስጡ የለውም። አሸዋ ነው፣ እሳት የሚዘንበት አሸዋ። ስለዚህ እንጀራ ከእግዚአብሔር እንጀራ በስልጣኑ ማምጣት ግዴታ ነው። ማለት ከእግዚአብሔር ማግኘት እንጀራ ግዴታ ነው ማለት ለኛ እግዚአብሔር ሳይሆን ግዴታው ለኛ እንጀራ ማግኘት ከእግዚአብሔር ግዴታ ነው። ከዚያ በኋላ እኮ 40 ዓመት ሄደው ፊንቆን ከሚባለው ቦታ ላይ የሚዘራ ቦታ ላይ ሲደርሱ ወዲያው ቆመ። ምንም ነገር አይባልም እንጂ ምንም ነገር አድርገው ይብሉ ማለት ሲባል ለምኑ ምንም የራሳቸው ጉዳይ ነው። ዓለም እንዲህ ነው የሚኖረው። ራሱን በራሱ እየረዳ ነው የሚኖረው። እኔ በጉልበት አልሰራም ብሎ እንጀራ መለመን አይችልም። ወደ እግዚአብሔር ማለት በሰው ከሰው ሊለምን ይችላል። እግዚአብሔር ግን ቁጭ ብሎ እንጀራ ወርድልኝ ማለት አይችልም። ምክንያቶች እያንዳንዳቸው ስላሉ ነው። ስለዚህ ሁሉም የሚሆነው እግዚአብሔር በሚፈቅደውና እግዚአብሔር በሚወደው ነገሮች ለምክንያት ባዘጋጃቸው ሁኔታዎች ላይ ነውና ሁሉም በስነ ፍጥረት አሰልጥኗቸዋል ሲባል የሚሆኑትን በሚሰራው በሚደረገው ነገር ላይ ነው፣ በማይደረግ ነገር ላይ አይደለም። በፀሐይ ላይ መስራት የሚያስፈልግ ነገር በሌላው የማይገኝ ነገር ከሆነ ይሰራል። አሁንም ወደፊትም እስካሁን አስፈላጊ ነገር ሳይሆን ግን ፀሐይ ላይ የሚሰራ ነገር የለም። ሰዎች ወደ ጨረቃ ብዙ ጊዜ ተጉዘዋል። እስካሁን ድረስ እየቆፈሩ ነው ያሉ። አስፈላጊ ቢሆን ግን ጨረቃ አይደለም በዓለም ላይ ያለው ዙሪያ ያለው ሰው ሊኖርበት የሚችለው መሬት መገለጥ ይችላል። ግን አሁን እዩት። አሁን አገር አይምሯችን ጠቦ ነው እንጂ አገር ስላልጠበበን አገር አይገኝም።
ጨረቃ ሲጀመር እንድንኖርበት አልተፈቀደልንም። በምድር ላይ ግን ያልደረስንበት ትልቅ ሀገር አለ ገና ማለት። ከዚህ ሀገር ለመድረስ አሁን ጊዜው አይደለም። እዩት፣ እስከ ናጌብ ድረስ እና እስከ አድማስ ድረስ ዙሪያ ያለው ሀገር ገና አልተደረሰበትም። ከዚህ ሀገር ለመሄድ ጊዜው አይደለም። ለምን አልጠበበንም? አእምሯችን ጠበበ እንጂ ሀገር አልጠበበም። የሚዘራበት የሚቆፈርበት ቦታ አልጠበበም። የጠበበ አእምሮን፣ አእምሮ ስለጠበበ አገር አይመጣም። አእምሮ የጠበበ ሰው ሰፊ ሀገር ቢያገኝ የሀገሩ መስፋት አእምሮን አያሰፋው። የአእምሮ መስፋት ነው አገርን የሚያሰፋ። ምክንያቱም አእምሮ ከሰፋ በትንሹ መኖር ይችላል። አእምሮ ከጠበበ ግን ሰፊ ሀገር ቢያገኝ ሰፊው ሀገር አይበቃውም። የእኛ ችግር የአእምሮ ጥበት ነው እንጂ የሀገር ጥበት አይደለም። ስለዚህ አሁን ሀገር ይሰጠን ሀገር ይሰጠን ቢንጓጓ በፍጹም አይመጣም። ሰማይም ፀሐይ ሲባል በፀሐይ ላይ በባህር ላይ ሲባል አስፈላጊ ሲሆን ነው እንጂ መርከብ እያለች ሰንጠቅልን ቢል የፈለገ ነገር ጩኸቱ ጮሆ ጮሆ ይቀራል እንጂ አይሆንም። እና እህቶቻችን ወንድሞቻችን እግር መንገድ ልንጠይቀው የሚገባን ነገር ለይተን መጠየቅ ሲገባን አንደኛ መልሱ በፍጥነት ይመጣል። ሁለተኛ እግዚአብሔርን አናስቀይምም። ሶስተኛ በጌታችን በእኛ እኛ ተስፋ አንቆርጥም። እኛ ተስፋ አንቆርጥም። መልሱ ቶሎ ይገኛል፣ ኃጢአትም አይሆንብንም። የእግዚአብሔርነቱን ስራ ነው ለእግዚአብሔርነቱ የሰጠ ነው። እርሱ ሊጠየቅ የሚገባውን ሊሰራ የሚገባውን ስራ ነው የሰጠ ነው። እኛ ተቀምጠን አይደለም ያዘዝነው ማለትና ፀሐይ፣ ጨረቃ በዚህ ስልጣን አላቸው በዚህ ስልጣን አላቸው ሲባል ድንገት ዝም ብሎ አሁን እኮ እኔ በደመና ተጭኜ ልሄድ እችላለሁ ብሎ የሚሄድ ሐዋርያ የለም። አስፈላጊ ሲሆን ጌታቸውን ለምኖ እባክህ ጌታዬ እንዲህ እንዲህ ላደርግ ነው ብለው ነው። ይህ ደርሶ ዝም ብሎ ደመና በቅቻለሁ በደመና ልሄድ ማለት መናፈሻ መዝናኛ ማለት አይደለም። የሚሄዱትም ለተግባር ነው። የሚሄዱበት ምክንያት በእግራቸው የሚሄዱበትን እኮ አይ ምን በእግሬ አንከራተተኝ ብለው እኮ አይሉ ደመና እያለ እኔ በእግሬ ምን አንከራተተኝ ብለው እኮ ደመና የሚጠቅስ እኮ የለም። ሌላ ሀገር እኮ የሚሄዱበት ስለሆነ ፈተና ያለበት መከራ የበዛበት ሀገርን አቋርጦ የሚሄዱ ማለፉ ችግር የሆነበት ሀገር ላይ ሲደርሱ እግዚአብሔር በደመና ይጭናቸውና እዚያ ቦታችን ፈልጉት ቦታ ላይ ይደርሳሉ። ማስተማራቸውን ይቀጥላሉ እንጂ ደርሶ ዝም ብሎ ለእንትን ማለት አይደለም። እና በሰማይና በምድር ስልጣን አላቸው ነው። ሰማይና ምድር የእግዚአብሔር ፍጥረቶች ናቸው፣ የሚያዝባቸውም እግዚአብሔር ነው። ነገር ግን ለአምልኮቱ ቀናያን የሆኑ ቅዱሳን በሰማይና በምድር ስልጣን ተቀብለዋል። ሐዋርያ ቅዱስ ያዕቆብ ይህን ሲያስረዳ ኤልያስ እንደኛ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይን ዝናብ ሰጠ። ሰማይንና ምድር ማዘዝ ዝናማትን ማዝነም እና መከልከል የሚችል የፈጠራቸው እግዚአብሔር ብቻ ሲሆን ይህን ግን ኤልያስ በተሰጠው ጸጋ ሲያደርግ ተመልክቶ አስፈላጊ ስለሆነ ለኤልያስም የተሰጠው እዩት። ለምንድን ነው አለ እግዚአብሔር። አይ አንተ ስለሰጣቸው ስለጠገቡ ነው። ይህን ቢያጡ እኮ አንተን ያውቁ ነበር ነው። እነሱ የሚያመልኳቸው ዝናብ ማዝነብን እስኪ ይሞክሩት። እነሱ ጣዖት ያመልካሉ። አንተ ግን የጌትነትህን ስራ ትሰራለህ። ዝም ብለህ አንተ የምትሰራውን ስራ ሁሉ ጣዖት ነው ይላል። እሺ ጣዖቶቹ የሚያደርጉት ነው ይታያል። ጸለየ ነው የሚለው እኮ ቆመ። ይህን ዓለም በረሃብ ልቅጣው ብሎ ቢጸልይ ሰው አይሆንም። ጌታው እኮ እንዲሁም ተነግሮለታል፣ ምሕረቱ ብዙ ነው። ጌታ ሆይ አንተ ምሕረት ብዙ ነው፣ መዓቱ ይመጣል ያልከውን ትተህ ወደ ምሕረት ትሄዳለህ ሲለው ነበር ዮናስ። እውነት ነው። ኋላ ኤልያስ እኮ ሄዶ ከአንድ ቦታ ላይ ዝም ሲል እኮ ነው ጌታ ምግቡን ያስቀረበት። አልጸልይ አለ። እሱ እየሄደለት እየተመገበ እንዴት ጌታ ተቀየመ? እዩ እንዴት እሱ እየበላ ለሕዝቡ አይጸልይም? ቆመ። አሞራውን አሞራ ይቀማዋልን? የኔ አሞሮችን አሞራ ቀምቷቸው ቀሩ አለ። ወደ ውሃውም ሲሄድ ደርቋል። ኋላ ሲያዝን ሄድና እንደዚህ ቦታ አንዲት እናት አሉ እና አለች፣ እሷ ትመግባለች ተባለ። እርሷ ጋር በረከት ጀመረለት እግዚአብሔር። የሚቀጥለውን ስራ ከነቢይ ከንጉሱ ቢትወደድ ጋር ተገናኘ። ከዚያ በኋላ እንዲያምኑ አድርጎ ሰማይ ዝናብ እንዲሰጥ አደረገ። በዚያ ቢጠና ኤልያስ እግዚአብሔር ይቀየመዋል። ሰው ወደ ምሕረት ቶሎ መመለስ ነው ያለበት። አሁን እግዚአብሔር እንዲህ ይፈርዳል፣ እግዚአብሔር እንዲህ ይላል ይፈርዳል፣ እግዚአብሔር እንዲህ ይላሉ ይፈርዳል እንል እንችላለን። ሙሉ በሙሉ ግን ማስፈራሪያችን አይደለም። እግዚአብሔር ከቁጡነቱ ግን ይቅር ባይነቱ ነው ትልቁ። ምንም ነገር እኛ የምናምነው በመሐሪነቱ ነው እንጂ በመቅሰፍት በማምጣቱ አናምንም። ማንም ሰው ሊያምን የሚገባው ይህን ነገር በቃ ይነገራል፣ ይቅር ሊል ይችላል፣ ይቅር ሊል ይችላል ያልን ማለት የምናወራው እንጂ ቀጥታ ምንም ቢሆን ያጠፋቸዋል ነገር ገሌን ይቅር አይለውም ማለት አይቻልም። ይሄ ውሸት ነው፣ ራሱ ውሸት ነው፣ ክህደት ነው፣ የእግዚአብሔር ባህሪ አይደለም። አይ እግዚአብሔር ማርን ይቅር ይላታል ከተባለ ይሄ እውነት ነው። የራሱን ባህሪ ነው የምንገልጸው። ስለዚህ ባለው ኤልያስ ዝናብ አይዝነም አለ፣ ዝናብ ዘነበ። በወቅቱ ነው ግን እዩት፣ በወቅቱ ነው። እኒህ ጻድቃን በወቅቱ በጊዜው ነው። ጌታቸውን ደግሞ ጠይቀው ነው። ከእግዚአብሔር ጋር ያለ ዝምድና ከእግዚአብሔር ያለ አምልኮት ነው ለነሱ ነገሮቹ። እነሱ ታዲያ ነገሮችን በአግባቡ ይዟቸዋል፣ እኛ ግን አናውቀውም። እንዴት አደረጉ፣ እንዴት ተደረገላቸው፣ መቼ ነበር፣ ምንድን ነበር የሚለውን ነገር ወደዚያ ውስጥ አንገባም ማለት ነው። ስለዚህ ሰማይ ታዘዘላቸው ነው ትልቁ ነገሩ። ለእግዚአብሔር ስለታዘዙ ሰማይ ታዘዙ። ትልቁ ትልቁ የማዘዝ ስልጣኑ መታዘዝ ነው። የማዘዝ ስልጣኑ መታዘዝ ነው። ቅዱስ ያሬድ በከመ ታዘዝዎ ለአዳም በውስተ ገነት ወለኖኅ በውስተ ታቦት ኩሉ ይትኤዘዝ ሎቱ። አንድ አባ ዮሐንስ የሚባሉ አባት አሉ እና ለሳቸው ሆባ ይሄ ዝንጀሮ መንጋው ሁሉ ይታዘዝላቸዋል። ዘሆባይ ይትኬነስ ሎቱ፣ የዝንጀሮ መንጋው ሁሉ የሚሰግድለት። በከመ ታዘዝዎ ለአዳም በገነት ውስጥ ለኖህም በታቦት ውስጥ ሁሉ እንደተገዛለት ለሱም ይገዛለት። አዳም እንግዲህ እስከ መቼ ድረስ ተገዛለት? እዩ፣ ለእግዚአብሔር እስከተገዛ ድረስ ነው። ከዚያ በኋላ ግን ምንም ነገር የለም። እዩት። የቅዱሳንም ሁሉን መግዛትና ሁሉ መገዛት ለእግዚአብሔር ስለተገዙ ነው። ሰውም ሁሉን የመግዛት አቅሙ ለእግዚአብሔር ሲገዛ ነው። ለእግዚአብሔር ካልተገዛ ግን ምንም ነገር የሚሆን ነገር የለም። ሰውነትም አይገዛም፣ ሁሉም ነገር አይገዛም። ለመግዛት የሚፈልግ ሰው ራሱን ማስገዛት፣ ራሱ መገዛት ያስፈልገዋል። ሲጀመር ራሱን የገዛ ሰው፣ ራሱን ያስገዛ ሰው ሌላ ሰው አይፈልግም። ተገዛ አልተገዛ እኮ ዕቃቃ ጨዋታ ነው። ዓለምን ገዛው፣ እንዲህ አለልኝ፣ እንዲህ አለልኝ። ለቅዱሳን አሁን አንበሳ ሰገደላቸው፣ ለነሱ ምንም ነገር እንደምንም አይቆጥሩት። እንደ ትልቅ ነገርም አድርገው አያዩት። ምንም ቢሆን ማለት ነው። ያ በጣም ተራ ነገር። የነሱ ትልቁ ነገር እግዚአብሔር መውደዳቸው ስለሆነ በፀሐይና በጨረቃ ላይ ፀሐይና ጨረቃ ለሰው ብርሃን በመስጠትና በጊዜ መለኪያነት እንዲያገለግሉ በትእዛዝ እግዚአብሔር የተፈጠሩ ናቸው። ነገር ግን ፀሐይና ጨረቃን ከተፈጥሮ ስርዓት ውጭ ቅዱሳን ሰዎች ሲያዟቸው እናገኛለን። የእግዚአብሔር ሰው ኢያሱ ከአሕዛብ ጋር ሲዋጋ በገባዖን ላይ ፀሐይ ትቁም፣ በኤሎም ሸለቆ ጨረቃ፣ ሕዝቡም ጠላቶቻቸውም እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ፣ አንድ ቀንም ያህል ለመግባት አልቸኮለም በማለት ማዘዝ ችለዋል። ከኢያሱ በኋላ ኢትዮጵያዊው ቅዱስ አቡነ አሮን፣ ቅዱስ ነአኩቶ ለአብ፣ አባ ዜና ማርቆስ ለሚያምን ሁሉ ይቻላል በሚለው አምላካዊ ቃል በመታመን የተፈጥሮ ስርዓታቸውን ጠብቀው በጠፈር ላይ የሚጓዙትን ፀሐይ፣ ጨረቃ ማዘዝ ችለዋል። ያን ስራ ለስራው አለ። ያንን ምድር እያካፈለን በነበረበት ጊዜ አቆሟል። አሕዛብን ባጠፋ ጊዜ ይህ ሰዓት ሳያልፍ የእግዚአብሔር ምሕረቱ እንዳለ ይሄ ነገር ይሁን አለ። አስፈላጊ ስለሆኑ አለ። ያ ነገር ተደረገለት። ከዚህ ውስጥ የተጠቀሱት አንድ በታሪካቸው ማውቃቸው አባት አሉ። አቡነ አሮን የሚባሉ ወሎ ላይ ያሉ፣ ቤተክርስቲያናቸው ተሰርቶ ከእንትን ከፍልፍል ጣራው ክፍት ነው፣ ዝናብ አይወርድም። አይታችሁ ያለያችኋላችሁ። ዝናብ ግን አይገባበት። ክረምትም በጋም። አቡነ ገብረ መንፈስ ቅዱስ ጸጉር የወጣላቸው ከጊዜ በኋላ ነው ይባላል። እሳቸው ያሉበት ቦታ ዝናብ ያልመጣው እያለ ለዚያች እንኳን ለሁለት ጫማ ቦታ፣ እንግዲህ በሜትር የሚለካ አይደለም፣ ሁለት ጫማ የቆመባት ነው። እንግዲህ ሁለት ጫማ ማለት አንድ ስንዝር አንድ ስንዝር ማለት ነው። ስፋቷ እጅግ ትንሽ ናት። ደግሞ 50 ሳንቲም ቁመቱ ከሆነ 25 ምናምን ቢሆን ነው ስፋቷ ወደዚህ ማለት ነው። 25 እና 25፣ 50 እና 50፣ ዞሮ ዞሮ በእንትን ሲለካ በ1 ሜትር ማለት ነው። እና ያችን ቦታ ላይ ለምን እንዲህ ሆነች በማለት ጌታዬ በእኔ የተነሳ ነው ብሎ ቦታ ሲቀያይሩ ነው ከዚህ ሁሉ ብሎ ጌታ ጸጉር አለበሳቸው የሚባለው። ከዚያ በኋላ ይዘንባል፣ ይፈራረቃል፣ ምንም እንትን የለም። የአቡነ አሮንም ቤታቸው ክፍት ነው፣ ዝናብ ግን የለውም። የክብራቸው መገለጫ ነው። እግዚአብሔር ከእነሱ ጋር መሆኑን ለማሳየት፣ እግዚአብሔርን የወደደ ሰው የወደደው ሁሉ እንደሚደረግለት። አሁን የኛ ችግሩ ነገር የምንወደውን አጥብቀን እንወደዋለን፣ እግዚአብሔርን ደግሞ የምንወደው እንዲያደርግልን ነው። መጀመሪያ የምንወደው ከሁሉ ነገር በላይ እግዚአብሔር መሆን ሲገባው እኛ ቁስ አካል ነው የአንድ ነገር ወደን ያን የምንወደውን ስራ አስፈጻሚ እግዚአብሔር እንዲያደርግልን ነው።
ሲጀመር እግዚአብሔርን የወደደ ሰው የሚወደው ነገር ሌላ ነገር ምንም አያስፈልገውም። እንዲያው የሚገርማችሁ ነገር ብዙ ጊዜ ሳይሆን ጸሎታችሁ ሁሉ ይህን ስጠኝ፣ ይህን ስጠኝ፣ ይህን ስጠኝ፣ ይህን ስጠኝ፣ ይህን ስጠኝ፣ በቃ ውክብ ያለ ነገር ነው በብዛት። አሁን ወደ ኋላ የድሮቹ እንደገና ተመልሰን ስናያቸው ደግሞ የድሮቹ መጻሕፍት አሁን በቅዱሳት መጻሕፍት ውስጥ ያሉ አብዛኛዎቹ ይህን ስጠኝ አይሉ። አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ አንተ እንዲህ ያለ ነህ። እውነት ነው። ይሄ ነው በቃ። ይህ ልመና መስመር አይደለም። አሁን እዚህ ተሰብስበንም ይህን ስጠኝ፣ ይህን ስጠኝ፣ ይህን ስጠኝ ይሰጠናል እኮ እሱ ራሱ እኮ አይጠየቅም ሲጀምር። ከብቶች ማይጠየቁት፣ ወፎች ማይጠየቁት እንዴት እንደወረድን እዩት። አሁን እኛ እንጀራ የምንፈልግ ሰዎች ነን። እሱማ የራሱ መስጠት አይደለም። እኛ የሚጠበቅብን እኮ አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ አንተ የዘላለም ንጉሥ ነህ፣ አንተ አትለወጥም፣ አንተ አትቀየርም፣ አንተ የእስራኤል ፈጣሪ፣ የእስራኤል ንጉሳቸው፣ ኖህን በዚህ ጊዜ የረዳኸው፣ ያዕቆብን በዚህ ጊዜ የረዳኸው፣ ዘአድኀንኮ ለይስሐቅ እምነ መጥባሕት ዘመራሕኮ ለያዕቆብ በውስተ ፍኖት ዘአደፍኮ ለኖኅ በውስተ ታቦት። ያው እሑድ እሑድ የምንጸልየው መሰብኮ እንትን ሊጦን አለ። ወካዕበ ናስተበቍዖ ለመልአከ ምሕረት ዘረዳእኮ ለአብርሃም አመ ይቀትሎ እምነ ነገሥት። ይቅር ባይ እግዚአብሔርን፣ ይቅር ባዩን እግዚአብሔር እናመሰግነዋለን፣ እንለምነዋለን፣ እንማልደዋለን። አብርሃምን በጦርነት በገጠመ ጊዜ ከዚያ የሎጥ ጠላቶች ሆነው ከተነሱት ከነዚያ ነገሥት የጠበቀው፣ ይስሐቅ ሊታረድ ባለ ጊዜ ያዳነው፣ ያዕቆብን በመንገድ የመራው፣ ሙሴን ያዘዘው፣ በሐዋርያት ላይ መንፈስ ቅዱስን ያሳደረ፣ ነቢያትን በትንቢት ያናገራቸው እሱ እናመሰግነዋለን። በቂ ነው በጣም። በቃ ምንም ነገር አሁን እኛ ብለን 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 ልመና ልመና ልመና፣ ይሄ የሚሰጥ ነገር እዩት፣ ወንጌሉ በራሱ እናንተስ መጀመሪያ መንግስቱና ጽድቁን ፈልጉ ሁሉ ይሰጣችኋል አይደል? ስለ ጨርቅ ፈልጋችሁ ከሆነ እንጨቶችን እዩዋቸው አለ። ስለ ምግብ ፈልጋችሁ ወፎችን እዩዋቸው አለ። እነሱ አልለመኑ። እንጨት ይሄ ወደ እሳት የሚጣለውን የሚያለብሰው ጌታ፣ እነዚህን ነገር በረበሮ የሚጠፉትን የሚያበላቸው ጌታ፣ እናንተማ ከዚህ ትበልጡ። እናንተ ዝም ብላችሁ መንግስቱና ጽድቁን ፈልጉ። ይሄ የእግዚአብሔር ስራ ነው። ይሄ በአፈር እስከሆን ድረስ፣ በምድር እስካለን ድረስ አሕዛብ እንኳን በልተው ያድሩ። ምንም ነገር ማለት ማንም በልቶ ያድር። እግዚአብሔር የለም የሚለው ሰው እንኳን በልቶ ያድር። ከዚያ የተሻለን ታዲያ እኛ አሁን ምንም ልመናው ከልጅነታችን ጀምሮ ስላደገ አሁን በፍጹም ዝም ብለን እንለፈልፋለን። እኔም አልተወውም፣ እናንተም አትተዉትም። እንኳን ከእግዚአብሔር ከሰውም በራሱ ወደ ሰው የምንዘረጋው እጃችን፣ ወደ ሰው የሚናገረው አንደበታችን ስለ ልመና አይቆምም። እሱ ተጣብቆን አብሮ ኑሯል ማለት። ግን የሚጠበቅብን ግን አንድ ክርስቲያን ማመስገን ብቻ ነው። ተመስገን፣ ተመስገን፣ ተመስገን። ይኸው መላእክት በነ ሚካኤል በነ ገብርኤል የሚመራው ሰራዊት ሁሉ ምንም ነገር እኮ ለዕለት የሚፈልገው ነገር የለም። እኛ ደግሞ የእነሱ ማህበርተኞች ነን እኮ። ይህ ዝም ብሎ ይሰጠዋል። ይሄ የዝናቡ ጉዳይ ነው፣ ይሄ የፀሐዩ ጉዳይ ነው፣ ይሄ ይመጣል። እኛ ግን የማይመጣውን እናንተስ መጀመሪያ መንግስቱን፣ ይሄ አይመጣም፣ በመቀመጥ አይመጣም፣ በመተኛት ይሄ በፍጹም አይሆንም። ይሄ ጥረት ያስፈልገዋል። ምክንያቱም ፈቃድ ሰጥቷል እግዚአብሔር። እንድንለምነው እንጀራ እንድንለምን ፈቃድ አይደለም፣ እሱ ዝም ብሎ ያዘንመዋል። እንኳን ቅድም እንኳን አይታችሁ በሲና በረሃ በአሸዋማው ስፍራ በጠጠራማው ቦታ ላይ ውሃ በሌለበትና ምድር አፈር በራሱ በሌለበት ቦታ ላይ እንጀራ ሲያዘንብ ያ እኮ የባሕርይ ገንዘቡ ነው መስጠቱ። እኛ ግን እርሱ ከፍጡራን ለይቶ ያከበረን ግን ይህ እንድናውቅለት ነው። ስለዚህ ልመናችን ሁልጊዜ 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 መንግስቱና ጽድቁን መሻት። የእነዚህ አባቶች እዩት። ለምን ታዲያ ቅዱሳን ቅዱሳን እንላለን? እኒህ ሰዎች እኮ ልብስ የሌላቸው ሰዎች ናቸው። ቤተክርስቲያን ላይ አጎናጽፈን አበባ አድርገን እንደምንስላቸው አይደለም እኮ። ያ እኮ የውስጥ አበባነታቸው እና የመጨረሻ ሕይወታቸውን ለማሳየት ነው እንጂ እኮ እንዲያ እኮ አይደሉም። ዳባ ለብሰው የሚለበስ ነገር አልቆባቸው ልብሳቸው ከሰውነታቸው ላይ አልቆ አልፈልግም ብለው ንፋስ የሚመታቸው፣ ውርጭ የሚፈራረቅባቸው፣ ዝናብ የሚመታቸው፣ ፀሐይ የሚያከስላቸው ሰዎች እኮ ናቸው። አሁን የተሳለ የውስጥ ማንነታቸው የቅድስናቸውን ስራ ነው። በልብስ አልብሰንም ራቁትን መሳለም ክልክል ስለሆነ ስላልቆየንም ነው። እንዲህ አይደሉም። እና ስለዚህ እነዚህ እንዲያ እየተራባቸው እንጀራ የለመነ ሰው የለም። ትንሽ ነገር ምክንያት ካገኙ በቂ ነው። በቃ ጌታ ስሎ ማርታ ብዙ ትደክሚያለሽ፣ ለዚህ ዓለም ነገር እኮ ትንሽ ነው የሚበቃው። ምክንያቱም ምክንያት ነው። አሁን ለመዳንም ምክንያትም ለመኖርም ምክንያት ነው የሚፈልገው እግዚአብሔር። ለዚህ ዓለም ላይ ትንሽ ነገር ከተበላ እግዚአብሔር ይባርከዋል ብሎ ካመነ ይባርከዋል። እንኳን ከሆድ የገባውን ይቅርና ከምድር ላይ ያለውን እንኳን እግዚአብሔር ይባርከዋል።
የእስራኤል ድንኳኖች ነበሩና ድንኳኖቻቸውን ተክለው ይቀመጡና ከዚያ በኋላ ሙሴ እንጀራ እንዲወርድላቸው ከጸለየ በኋላ እንጀራ በደመና እየወረደላቸው የማይታወቅ እንጀራ ህብሩ በረዶ የሚመስል ሲነክሱት እንደ ማር ወለላ ማር የሚንጠበጠብለት እንደገና መልኩ ደግሞ እንደ ድንብላል አካሉ መልኩ እንደ ነጭ በረዶ የሆነ ነው የሚዘንብላቸው። ንፍሮ ሲያደርጉት ንፍሮ፣ ቆሎ ሲያደርጉት ቆሎ፣ ዳቦ ሲያደርጉት ዳቦ፣ ወጥ ሲሰሩት ወጥ፣ እንጀራ ሲያደርጉት እንጀራ የሚሆን የማይሆነው ነገር የለም እንደ እግዚአብሔር። እግዚአብሔር ጉልበት ባስፈለገበት ጉልበት፣ እንጀራ ባስፈለገበት እንጀራ ይሆናል። ልብስ ባስፈለገበት ልብስ፣ ሀገር ለሌላቸው ሀገር የማይሆነው ነገር የለም ለእኛ የኛ ፍላጎት ለመሙላት ማለት። ያ እንጀራ ታዲያ የእርሱ ምሳሌ ነው። ስለዚህ ያን የሚሰጥ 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 ጌታ ሁሉን ነገር ለሰዎቹ የመስጠት ፍላጎት አለው። ይሁን የሚለው ቃል በውስጡ ስላለ ነው ይህ ሁሉ የሚሆነው። የሁሉም ነገር እንትን ስለሚፈልግ ስለ አቅም ስላለው ብርታት ስላለው አይደለም ሁሉም ነገር የሚሆነው እና ያንን ይሰጣቸዋል። ሕግ ወጣላቸው። ጎሞር የሚባል መስፈሪያ አለ። ቁና ታውቃላችሁ? ቁና ታውቃላችሁ? ሴቶች ባይሆን ባትፈትሉ ስሙ ይጥፋችሁ ባትሰፉ። ሴቶች የሚሰፉት በግራንጣ በቅማ ማለት ነው። እሱ በሱ አሁን የእህል መስፈሪያ ነው እሱና ለአንድ ሰው ለምሳው ለራቱ መስፈሪያ አለ እንደሱ ያለ ሰባት ቤተሰብ ካለበት የሚዘንበው በድንኳኑ መካከል በየበሩ ላይ ነው አለና መጀመሪያ በእንትን ውርጭ ይነጠፋል። በስር ከውርጩ ላይ ነው የሚቀመጠው። ምንጣፍ አለው። የሰዎቹ ምግብ ዝም ብሎ አፈር ላይ አይቀመጥ። ውርጭ ያነጥፍለታል። ከውርጩ ላይ እንደገና መጥቶ ይረጋል። ያን ይሰበስቡትና ይሰፈራል። ሰፋሪ ያለ ዝም ብሎ ዝቆ ማስገባት የለም። ከዚያ በኋላ አንዳንዱ ብዙ ሆኖ ሲያየው መቱን ዝም ብሎ ይሰበስብና እንዲህ አድርጎ ይከምረዋል። ያለው ሶስት ቤተሰብ ነው። ስምንት ከቤተሰብ ካላቸው ሰዎች ውጭ ይሰበስባል። ዙሪያውን እየሄደ ስምንት ቤተሰብ ያላቸው ደግሞ ምን ያደርጋል? ነገስ እግዚአብሔር ያለ አይደለም የስ ምን ያደርግ ይበቃናል፣ እግዚአብሔር ካለ ብሎ ትንሽ ነገር ስታወጥ ትንሽ ይበቃል ይበቃል ሰብስበው ይተዋል። አለዚህ የተከመረ ለሰው ለሶስት ቤተሰብ የተከመረ ስምንት መስፈሪያ የሚሆን አለ። ከዚህ ግን ለስምንት ቤተሰብ ሁለት መስፈሪያ ይመስላል። ሲሰፈር ግን ያ ሁለት መስፈሪያ የሆነው ሰዎቹ ስምንት ናቸው፣ ስምንት ይሞላል ሲሰፈር። ይሄ እዚህ ተስገብግበው የሰበሰቡት ለስምንት የሚሆነው ሰዎቹ ሶስት ናቸው፣ ሲሰፈር ሶስት ነው የሚሆነው። አብዝተው ለለቀሙ አልተረፈላቸውም፣ አሳነሰው ለለቀሙ አልጎደለባቸውም። እዩት፣ ዓለም እንዲህ ነው። ማንም በመስገብገቡ የከሰረ እንጂ ያተረፈ የለም። በመተው የከሰረ የለም። አኗኗሩ በጣም እጅግ የሚገርም አካሄድ ነው። በመሰብሰብ የኖረ የለም፣ በመተው የከሰረ የለም። እነዚህ ሲያነሳናቸው ሰዎች ኖሩ አይደል? እዩት፣ እነዚህ ሰዎች ኖሩ። አክዓብም ኖረ፣ ኤልያስም ኖረ። ኤልያስ እስካሁን ድረስ አለ፣ ወደፊትም ይኖራል። አክዓብ ግን ለጊዜው ኑሮ ሞቷል። አክዓብ በመልካም ነገር ምንም እንኳን ክርስቶስ የባህሪ አምላክ ከሲኦል ቢያወጣቸው እኒህ ነገስታት በምሕረቱ እንጂ የስራ ምክንያት ግን የላቸውም። ኤልያስ ግን በምሕረቱ የሚድን ያለ ምሕረቱ የማይድን፣ በምሕረቱ የሚድን እንጂ ያለ ምሕረቱ የማይድን ሰው ባይኖርም ኤልያስ ግን ምሕረቱን ለማግኘት የበቃ በሚችለው መጠን ሰው አንድ ቅዱስ ሰው ሊያደርገው የሚገባው ነገር ሁሉ አድርጓል። አንድ ቅዱስ ሰው ሊያደርገው የሚገባው ነገር ሁሉ። እነዚያ ግን ሊያደርጉ ከሚገባቸው ነገር ምንም ምንም ያደረጉት ነገር የለም ከመግደል ውጭ፣ ከማሳደድ ውጭ። ስለዚህ ይህንን አብዝቶ የለቀመም አልተረፈውም፣ አሳንሶ የለቀመም አልጎደለበትም። ሁሉም ይኖራል። እንዲሁም አሳንሶ ለለቀመ ሰላም አለው። መሬት የሌለው፣ ሀብት የሌለው፣ ዘመድ የሌለው ሰው ሰላም አለው። መሬት ያለው ሀብት ያለው ሰው ሰላም የለው። ለዚያ ብዙ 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 ሰው ያለው ብዙ ነው ማህበራዊ ኑሮ፣ ብዙ ወጪ ያስፈልገዋል። ብዙ ሀብት ያለው ሰው ብዙ ሰራተኛ አለው። ለዚያ ሰራተኛ ቀለብ ያስፈልገዋል፣ ቁጥጥር ያስፈልገዋል፣ ትርፍ ያስፈልገዋል። ከሰራተኛው ይልቅ ያሰሪው ድካም ብዙ ነው። ካሰሪው ይልቅ የሰራተኛው እረፍቱ ብዙ ነው። ሰራተኛው በዚያች ባለችው ጠባብ ሰዓት መጥቶ ይተኛል። ያ ግን መተኛ የለውም። ሲባክን ይውላል። ሲባስን በህሊና እንደገና በአካል ቀን ይባክናል፣ ሌሊት በህሊና ይባክናል። በጉልበቱ ሲጥር የነበረው ሰው ቀን ባከነ፣ ሌሊት አርፎ ያድራል። ለሰራተኛ ለአሰሪ ገንዘቡ ቢበዛ ምን ይተርፈዋል ይላል ሰሎሞን። ለሰራተኛ እጅግ እጅግ ቢያንስ የሰራተኛ ግን እንቅልፉ ጣፋጭ ነው።
ያለው ምንም ነገር ሰቀቀን የለው፣ ለጥ ብሎ ያድራል። ምን ሀብት የለው አይወሰድበት፣ ጠላት የለው አይገደል። በቃ ሰላሙ ተገላግሎ። አንድ ልጅ ነበር ይባላል፣ ጫማ እየጠረገ የሚኖር የዕለት ምግቡን የሚያገኝ እና ጫማ ይጠርጋል፣ ያገኛል። ተመስገን ነው በቃ እየቀደ ተመስገን ጌታዬ። ሽንቱን ሊሸና ሌሊትም ከተነሳ ሲመለስ ተመስገን ጌታዬ ተመስገን። መቸፈር ቤት የለውም። ኋላ አጋጣሚ ከዚህ በዚያ ቦታ ላይ አንድ ሀብታም ሲያልፍ ይሰማዋል። ሲያየው ሁልጊዜ ጫማ የሚጠርግለት ደንበኛው እንጂ ይህ አሁን ተመስገን የሚለው ምን አግኝቶ ነው ብሎ በውስጡ የሆነ እንትን፣ እኔ ሁሉ ነገር ሰጥቶኝ ተመስገን አልለው። እርሱ አሁን ምንድን ነው እኮ ጫማ ከመጥረግ የባሰ ሌላ ነገር ምንድን ነው ተመስገን? ኋላ ይሄስ እንደ በእውነት እንደው ገንዘብ ቢያገኝማ አይደለም ለራሱ ለሰው ይተርፋል። ይሄ ገንዘብ ቢያገኝ በጣም ጥሩ ነው። ገንዘብ ልስጠውና ይጸልየኛል፣ በአንተም ጸሎተኛ ነህ፣ ለእኔም ትጸልይልኛለህ፣ ለሀገርም ትጸልያለህና ብሎ የሚቻለውን ገንዘብ አምጥቶ ይሰጠዋል። ኋላ ማታ ተመልሶ ሲሄድ ይሰማዋል። ያ ልጅ ተመስገን አይልም። ኋላ እንዴ በነገሙ ተመስገን አይልም። ሰው በመጣ ቁጥር ያ ልጅ ገንዘብን ይወስድብኝ እያለ ሲባትት ነው የሚያድር። ዳና ሲሰማ ገሌ ይወስድብኝ፣ ወንድሞቹ የሚወዳቸውን ሁሉ በዚያ የተነሳ ጠረጠራቸው። እዚያ ሰላም አጣ። አሁን ያ ሰው እየመጣና ከዕለታት በአንድ ቀን ምንድን ነው በዚህ ሰሞን ስጸልይ አልሰማም፣ በፊት እኮ ሰማ ነበር፣ ምንድን ነው? ኧረ እንዲያውም የረሳሁትን ነገር አስታወስከኝ አለ ልጁ። ምንድን ነው? አንተ ያን ጊዜ መጥተህ ገንዘብ ከሰጠኸኝ በኋላ ሳንቲሜን ወስደሃል፣ ሰላሜን ወስደሃል። እኔ ሰላም የለኝም ከዚያ በኋላ። እኔ እኮ ገንዘብ ስጠብቅ ነው ማድር እንጂ ሰላም ስጠብቅ አላድር። ያን ጊዜ እኮ ሰላም ስጠብቅ ነው ማድር። አሁን ዘመዶችን ሁሉ ጓደኞችን ሁሉ ጠረጠርኳቸው። አሁን እንዲሁም አልፈልግም፣ በቃ ገንዘብህን ውሰድ፣ ሰላሜን መልስ ብሎ ገንዘቡን ወሮ ጣለ ይባላል። ሰላም ይመልስ እና ገንዘብ ያለው ሰው በጣም ከብዙ ነገሮች ጋር ይጋጫል። ገንዘብ ያለው ሰው፣ ገንዘብ ባይኖር እኮ በዚህ ዓለም ላይ ሰላም ነው። በተለይም እንደው ገንዘቡ ኑሮው ጥሩ ሆኖ እያለ፣ ምክንያቱም መረዳጃችን እሱ ስለሆነ የገንዘብ ፍቅርን እጅግን አጥብቀው ባያስለምዱን ኑሮ ለገንዘብ ያለን ትኩረት፣ መቼም ሰው ተፈጥሮ ዝም ብሎ ገንዘብን አይወድም። በማህበረሰቡ በቤተሰቡ የሚሰጠውን የገንዘብ ክብር እያየን ነው እንጂ አሁን ራሳችን ብቻ አይደለም የወደድነው። ይሄ ከፊት ተያይዞ የመጣውን መጥፎ ነገር ነው እየተሸከምን ያለ። ይሄ ደግሞ ገንዘብ መውደድ ደግሞ የኃጢአት የመጀመሪያው ስራ። ምክንያቱም ገንዘብ የወደደ ሰው አሁን ገንዘብ አትውደድ የሚል ከአስሩ ትእዛዛት ውስጥ የለም አይደል? የባልንጀራህን የሚል ግን አለ። የራስህን አትውደድ አልተባለም። የባልንጀራ፣ ምክንያቱም ገንዘብ ካልወደደ ሊሰራ አይችልም። የባልንጀራህን ገንዘብ አትግደል ግን የሚል አለ። ገንዘብ የወደደ ሰው ይገላል። ገንዘብ የወደደ ሰው ይሰርቃል። ገንዘብ የወደደ ሰው ዝሙት ይፈጽማል ገንዘብ ለማግኘት። ገንዘብ የወደደ ሰው በአደባባይ ቆሞ ሐሰት ይመሰክራል። የማይሆነው ነገር የለ። ገንዘብ እናት አባቱን ይክዳል፣ ፈጣሪውን ይክዳል። ገንዘብ የወደደ ለገንዘብ ሲባል ተደርጓል። አንድ ሰው ገንዘብ ወርቅ ተቀብሎ እግዚአብሔርን ክዷል ይባላል። እና ይህንን ነገሮች ስላሉ እነዚህ አባቶቻችን የሚሰሯቸው ስራዎች ሁሉ ከእግዚአብሔር ጋር ባላቸው ሕይወት የሚሰሯቸው ናቸው። ሁሉ የሚታዘዝላቸውም ለጌታ ለእግዚአብሔር ስለታዘዙት ነው። በርኩሳን መናፍስት ላይ ስልጣን አላቸው። ርኩሳን መናፍስት ሰውን በማቆራኘት የተለያዩ የአካልና የስነ ልቡና ጉዳት በማድረስ የሚጎዱ ናቸው። መምህር ሆይ፣ ዲዳ መንፈስ ያደረበትን ወደ አንተ አምጥተነዋል አምጥቼዋለሁ። በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ያደፍቀዋል። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀጥታም ልትቆም ከቶ አልተቻላትም። እነዚህንም ሌሎችንም ጌታችን ኢየሱስ ክርስቶስም ፈውሷቸዋል። 12ቱን ደቀ መዛሙርት ወደ እነርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ስልጣን ሰጣቸው ይላል። ይህ ስልጣን እንጀራ ለመብላትና መልኩን ለማየት ለተከተለው አሕዛብ ሁሉ አይደለም። በዚያ ስልጣን አጋንንት በስሙ ገዝተዋል። ርኩሳን መንፈስን በስሙ መገሰጽ አውጥ። ይሄ ስልጣን የእግዚአብሔር ባህሪ ገንዘብ ነው። ነገር ግን ለአምላክነቱ እንጂ ለጥቅማ ጥቅም ላልተከተሉ ሰዎች ነው የሰጣቸው ነው ትልቁ ነገር። እንጀራ ለመብላት መልኩን ለማየት እንዲህ እንዲህ የተከተሉ ሰዎች ነበሩ። እነዚህ ሐዋርያት ግን ካደሩበት እያደረበት እያደሩ ከዋለበት እየዋሉ የሚማሩ ናቸው እንጂ ለጊዜው ሲል ለሆነ ነገር ብለው የሄዱ ሰዎች አይደሉም። እና በአጋንንት ላይ በመናፍስት ላይ ስልጣን ሰጥቷቸዋል።
መናፍስት እነማን ናቸው? አጋንንት እነማን ናቸው? ዛር እነማን ናቸው? ውላጅ የሚባሉ እነማን ናቸው? እነዚህ ብዙዎች ናቸው፣ አናውቃቸውም። ክፋታቸውን ብቻ ነው የምናውቀው። ስለዚህ ስለነሱ አሁንም ደግም የእኛ ትምህርታችን ስለ ሰውና ስለማን ነው? ስለ እግዚአብሔር ብቻ ነው። እዚህ ውጭ የሚናገር መጽሐፍ ራሱ የእኛ መጽሐፍ አይደለም። እኛ እንድናውቀው የተፈቀደልን ይህን ብቻ ነው። ጌታ ኢየሱስ ክርስቶስ አጋንንትን እያወጣ ስለ አጋንንት አላስተማረም። እንግዲህ ከዚህ በላይ ሌላ ምንም ነው የሚያስፈልገን ነገር የለም። ብንማራቸውም የእነሱን ተንኮል እንማራለን፣ የሚሰራው ነገር የለም። ከአጋንንት ጋር የሚውል አጋንንት ነው። ከክፉ ሰው ጋር እንኳን አትዋል ነው። ከክፉ ጋር የዋለ ክፉ ይሆናል። ከጠማማ ጋር አትዋል ትጠማለህ። ስለዚህ የእነሱ አሁን ምንም ችግር የለውም። ብቻ ክፋታቸው የመላእክት ቅድስናቸው በእኛ ለገድ የሚሰሩ ስራቸው ተጽፏል። የእነዚህ በእኛ ላይ የሚሰሩብን ተንኮላቸው ተጽፏል። ከተንኮላቸው ግን የምንቋቋምበት ኃይል ተጽፎልናል። ስለዚህ ተንኮላቸውን መረዳትና በተንኮላቸው የምንቋቋምበትን ስራ መስራት ብቻ ነው ከኛ የሚጠበቀው ማለት ነው። በሞት ላይ ስልጣን አላቸው ነው። የሞት ማሰሪያ ትርጉም የነፍስ ከስጋ መለየት ነው። የሞት መሰረታዊ ትርጉሙ ማለት ነው የነፍስ ከስጋ መለየት። አሁን ሞት ማለት ይሄ ነው። እንግዲህ አንዳንድ ጊዜ ሞት ሲባል አካል ያለው ምን ያለው ምን ያለው ነው የሚመስለን። ሞት ማለት ግን ትእዛዝ እግዚአብሔር፣ የነፍስ ከስጋ መለየት ነው። የነፍስ ከስጋ መለየት ደግሞ የእግዚአብሔር ትእዛዝ ነው። ሞት ሌላ ትእዛዝ እግዚአብሔር ሌላ እንዳይመስለን። ሞት ማለት ወደ እግዚአብሔር የምንሄድበት ጎዳና ነው ሲጀምር። ይሄ ግን ትእዛዝ እግዚአብሔር። ታዲያ ከዚህ የሚያቆም ነገር የለም። እዩት፣ ማንም ቢሆን ማንም። በቀደም አንድ ሰው የሆነ ነገር ሲነግረኝ ነበር። ግን ምንድነው ከጥንት የተጻፈ በዚህ በኦርቶዶክስ አባቶች እና በዚህ በፕሮቴስታንቱ መካከል ባሉ ሰዎች መካከል ከሞት ተለይተን መጣን የሚሉ ሰዎች የተጻፉ ጽሑፎች አሉ። በኦርቶዶክስ ያሉት ሰዎች የሚሉት ስንት ምዕራፍ ብዙ ምዕራፍ እንዳለ፣ እያንዳንዱ ምዕራፍ ይህን ያህል መከራ እንዳለበት፣ በዚያ መካከል የሚያስገቡ የሚያስወጡ እንዳሉት እንዲህ እንዲህ ይናገራሉ። መከራው ጭንቁ በጣም ከባድ እንደሆነ ከነፍስ መለየቱም ከባድ እንደሆነ ይናገራሉ። በዚያኛው በኩል ያሉት ግን ነፍስ የተለየ ወደ አትክልት ቦታ ወሰድኩ፣ ወደ ጥሩ ቦታ ወሰድኩ ነው የሚሉ አለና ምንድን ነው የእነዚህ እውነት ነው። እነዚህ ሁሉ ተመለስን የሚሉ ሰዎች ናቸው። የእነዚህ እውነት ነው፣ የኛ የቤተክርስቲያኒቱ አስተምሮ ላይ ነው ያሉ። የእነዚህኞቹ ግን ሰይጣን ወስዶ ያው በዚያ እንዲጸኑ እያደረገ የሚያሳያቸው ነው ተብሎ ይገመታል። ግምቱን እንደ ግምት እንዳለ ጨዋታ ስለነበር ነው ያስኩ። ኋላ ግን ቤት ግን አልተቀበልኩም። ለምንድን ነው ሊሆን ይችላል፣ ግን የሚገል ጴንጤነት ግን የለም፣ ገሎ የሚያድን የለም። ይሄ እግዚአብሔር ፍቅር እዩ፣ ተመልከታው ከወዲያ ያለውን ነገር የውሸት ዝም ብለው በእንትናቸው ሞትን ብለን ሞትን ብለው እንደ እያወሩ ከሆነ ሊሆን ይችላል። ሞቶ መነሳት ግን አይደለም፣ የጴንጤ ዲያብሎስ ራሱ አይደለም። ማስነሳት የሚቻለው የእግዚአብሔር የባህሪ ስልጣን ገንዘቡ፣ ማንም የሚነካ የለም። ሰይጣን እንኳን ማስነሳት አይገልም፣ ያስገድላል እንጂ። የሚገል ቢሆን ገድሎ ይጨርሰን ነበር። አይችልም፣ ማዳንም አይችልም። መግደል ማዳን አንተ ትቀትል ወአንተ ታሐዩ፣ አንተ ትገድላለህ፣ አንተ ታድናለህ። ለምን እንዲህ ያለው መሞትም በእሱ ፈቃድ ነው፣ መኖርም በእርሱ ፈቃድ ነው፣ መነሳት ይህንን ሊያደርገው የሚችል ከቶ ማንም የለም። ጴንጤነት ይህን ያህል ደረጃ የእግዚአብሔርነት ገንዘብ እኮ ነው። ስለዚህ በፍጹም መዋሸት ልማድ ነው፣ ሊዋሹ ይችላሉ። ሳይሞቱም ሞትን ብለው ከዋሹ ትክክል ነው። ሞተው ይመለሳሉ እንዲህ ያሉ በፍጹም ውሸት ነው። ሲጀመር ከሞት በኋላ ውሸት የታለ? እስመ ይትፈጸም አፍ ዘይነብብ ዓመፃ፣ ሽንገላን የሚናገሩ የተሞሉ አንደበቶች ይዘጋሉ አይደል? ከሞት በኋላ ደግሞ ውሸት አለ ሲጀመር? እስቲ ከሞት በኋላ ውሸት ካለ እስቲ መጽሐፍ ቅዱስ ይታይ። ሉቃስ ወንጌል ምዕራፍ 16 ነው ይታይ። ያ ውሸታም ሰው ለምንድን ነው ሲኦል ውስጥ የማይዋሽ? ወንድሞቼን ንገሩልኝ ወደዚህ እንዳይመጡ አብርሃም ላክልኝ አይል? ይሄ ንግግር እኮ የመጣ ነዌ ከሞተ በኋላ ነው እንጂ ነዌ በሕይወት ሳለ እኮ የለም ይሄ ንግግር። ሰው በተፈጥሮ እጅግ የተከበረ ፍጡር ነው። በነገሮች ሲታለል ግን ውሸታም ይሆናል። ያውም ውሸቱን ደግሞ አይምሮ አልቀበልለት ብሎ በጭንቀት ነው ውሸቱን ተቀብሎ የሚኖረው። ውሸቱን ራሱ የተቀበልነው በውሸት ነው። ውሸቱን የተቀበልነው በውሸት ነው እንጂ ውሸትን በእውነት የተቀበለ ሰው የለም። ሌባም ስርቆቱን አልተቀበለለትም ሰውነቱ።
ዝም ብሎ ግን ስራ አድርጎ ዝም ብሎ ይሰራል፣ ይሄዳል፣ ይመጣል። አይምሮው ግን ሌብነትን አልተቀበለም፣ አይቀበልም። ዝሙተኛ ሰው ዝሙተኝነቱን አይምሮ አልተቀበለለት። እዩት፣ መካካድ ያለ ከዚህ ጀምሮ ነው በራሱ። ከዚህ እንኳን መች ተቀበለ? የራሳችን ሰውነት እንኳን ይሄኛው ስሜት ሞቶ ሲቀር ይቀር ነው። መች ተቀበለ? ያ ሲያሰርቅ የነበረ ስሜት ሞቶ የሚቀር ነው። ዝሙት ሲያስፈጽም የነበረ ስሜት ሞቶ የሚቀር ነው። የክብር ስሜት የሚሞት ነው። ለዘላለም ከኛ ጋር የሚኖር አይደለም። ስለዚህ ከዚያ በኋላ ያ ከሞተ በኋላ ወደዚያ ተሄዶ እዚያም ውሸት አለ እንዴ? ስለዚህ እዩዋቸው፣ እንዲህ እንደሚሉ ነገሮችን ቆም አድርጋችሁ ስለተጻፈ ብቻ ሳይሆን መስህታን በየቦታው ነው ያሉት። በምንም ነገር በምድር አስመስለው ሊጽፉ ይችላሉ። የራሳቸውን አስመስለው ሊናገሩ ይችላሉ። የእኛ ትልቁ ነገር ግን አይ እንዲህ ያለ ነገር የለም። ማንም ይጻፍ፣ ማንም ቄስ ይጻፍ፣ ማንም ሰው ይጻፍ፣ የእኛ መለኪያችን እምነታችን አእምሯችን ውስጥ መለኪያ የሆኑ የማይበረዙ መጻሕፍቶች አሉ። የቤተ ክርስቲያኒቱ ሀብቶች ከነሱ ገባ ብሎ ስለዚህ የሚናገር መጽሐፍ አለ። እስቲ ያውጡልኝ ምዕራፍ በቃ ከሞት በኋላ ስላለው ሕይወት የሚናገር መጽሐፍ አለ። ከሞት በኋላ ትንሣኤ አለ። የእነ አልዓዛርን ቤት ማየት፣ የእነ ወለተ ኢያኢሮስን ቤት ማየት፣ አንድ እናት ልጇ ሞቶባት ማየት ነው። እነ ኤልያስ አስነሷቸው ማየት ነው። ሐዋርያው ቅዱስ ጳውሎስ በአንድ ቦታ ላይ ሄዶ ከነ ቅዱስ ጴጥሮስ ጋር እዚያ በኋላ ሊያሳምን ፈልጎ ጣዖት ከሚያመልኩት ቦታዎች ደርሶ እሱም ጣዖት አምላኪ መስሎ ቆመ አሉ። እዚያ በኋላ እኒህ ሰዎች እንዲህ አድርገው እንዲህ የሚሉ ደግሞ መጥተዋል፣ ኢየሱስ ክርስቶስ የባህሪ አምላክ ነው የሚሉ ሰዎች መጥተዋል አለ ቤተ መንግስቱ። ታዲያ ምን እንግደላቸው ነው? ኧረ ቆይ አትግደሏቸው። ለምን? የንጉሱ ያንተ ልጅ አለ አይደል? አዎ። ሞቶ የለ? አዎ። ብዙ ዓመቱ የለ? አዎ። ምን ችግር አለ ታዲያ? እሱን ካስነሱ እንፈትናቸው። እሱ የሄደበት የእግዚአብሔር ጥበብ ነው፣ እንደሚደረግ ያውቃል። እሱን ታዲያ ለምን አንተ ካስነሱ ብናምን አይሻልም? ይሄ መልካም ነገር ነው። ያን ካደረጉ ማን ይቀራል? ታዲያ ይታመናል። መጣና በጥፊ እሱ ይባላል። ደግሞ ሙት ታስነሳላችሁ እናስነሳለን የምትሉ እናንተ ናችሁ ጴጥሮስ። ኋላ ያልጠበቀው ነገር ጴጥሮስ ተከሰተ። ወንድሙ በጥፊ መታው። ከዚያ በኋላ እንዴ ጳውሎስ ወደ ጥንት ግብር ተመለስክ እንዴ አለ ጴጥሮስ አለ። ምክንያቱም ተሰውሮ እውነተኛ ሆኖ ነው የመጣው፣ ድራማ ሰርቷል። እውነተኛ ገጸ ባህሪውን እየተጫወተ ነው። እንደዚህ አልጠበቁም አባቶች። በጣም ድንጋጤ ውስጥ ገቡ። ጳውሎስ ምን ሆነብን ብለው ነው የሚያስቡት እንጂ በእንዲህ አይነት ምክንያቱም አልተማከሩ። መንፈስ ቅዱስ ያን ስራ የሚሰሩ ተንበረከከ ይጸልያል። ተንበርኩ በሉ ጸልዩ። እነሱ ያም ነገር በውስጡ ጴጥሮስ ነገሩ አልገባውም። በቃ የሆነው ነገር ታወቃል። ተንበርክከው ይጸልያሉ። አፈፍ ብሎ ተነሳ። ማን ያስነሳ? ኢየሱስ ክርስቶስ የባህሪ አምላክ ነው አለ። የሚያውቀውን ጥንት ያልተሰበከ የባህሪ አምላክ ነው ኢየሱስ ክርስቶስ። ማን ነው ግን ያስነሳ? ፊቱ ሰፋ ያለ፣ ጺሙ ረዘም ያለ፣ አጠር ሰፋ ያለ ሰውዬ። ኋላ ሲፈልጉ ይሄ ነው ጳውሎስ ነው ሰውዬው። እዩት፣ እውነት ተመልከቱ። እውነት ማለት ይህ ነው። ስለዚህ መናገር ከተፈለገ ሞተው የተነሱ ሰዎች አሉ። ምንም እኮ ምንም አያስፈልግም። ስለ ሞት በዚህ ሀገር ቦሸከተ፣ በዚህ ሀገር በብዛት እንዲያውም ብዙ ከሞት የመጣ ሰው የሚያህል እንዴት እንደሆነ እንጂ የሞቶ መነሳቱ መጀመሪያ መረጋገጥ አለበት፣ መሞታቸው በራሱ። ምክንያቱም ሞቶ ከተነሳ ውሸት የለም። የሚዋሽ ከሆነ ከመጽሐፉ ውጭ ከሆነ ያ ሰው አልሞተም፣ ያች ሴትዮ አልሞተችም። ውሸቷን ነው እንደዚያ የምትል ገንዘብ ለመሰብሰብ የምትነግድብን ማለት ነው። ሞቶ የመጣ ሰው ሲጀመር ወደዚህ ዓለም መቀላቀልን አይፈልግም። ለምን መጣው ነው ለምን መጣው? ከዚያም በኋላ የጎደለ ነገር ካለ በቅዱሳን አማላጅ በእግዚአብሔር ቸርነት እግዚአብሔር እንድናሟላውና እንዲያስተምርበት የፈለገው ነገር ካለ ይነሳል። ከ500 የሚበልጡ ሰዎች የተነሱት እኮ ለራሳቸው አይደለም፣ ለእግዚአብሔር ጌትነት ነው። ሐዋርያው ቅዱስ ጳውሎስ በተነሳበት በ8ኛው ዓመት እኮ እስከ ዛሬም ድረስ አንዳንዶቹ አሉ ነው ያለው። ወዲያው ነው የሞተው። ያ ሁሉ ማለት ከ500 የሚበልጠው ከ600 የሚያንሰው በመስቀሉ ስር የተነሳው ወዲያው ነው እያንዳንዱ በዕለቱም በሳምንቱ በዓመቱም በወሩም ቀጥሎ ሄደ ወደ ሰማይ። ምክንያቱም የእግዚአብሔር መንግስት የዘላለም መንግስት ተከፍቷል። ምን ያራዝ የሚያሟሟት ኃጥእ የለ ጻድቅ የለ ጠቅላላ ገነት ገብቷል። ደግሞ ገነት የገባ ሰው ደግሞ እዚህ ዓለም ላይ ፊትን መዞርም አይፈልግም። እንኳን በዚህ ዓለም ላይ ለምንድን ነው የምንመጣው? የእግዚአብሔር ጌትነት ለመናገር ካልሆነ ወይ እኛ የቀረን ነገር የምናስተምረው ነገር ካልሆነ ምንም ነገር የሚያስመጣ ነገር እኮ የለውም። እና ይህ ስለሆነ ባለው ነገር ላይ ከሞተን መነሳት የእግዚአብሔር ብቻ ነው። ምንም ቢሆን ምንም፣ ኃጢአተኛም ቢሆን ጻድቅም ቢሆን የሚያምንም ቢሆን የማያምንም ቢሆን ሰይጣን አይገልም አያድንም። መግደል የማዳን የእግዚአብሔር ብቻ ነው።
ከሞት በኋላ ደግሞ ይህ ስሜት ስለሚሞት ውሸታም ሰው አይመጣም፣ አይነሳም። ውሸትም በዚህ ዓለም ላይ የለም። ገነት አሳየኝ፣ አትክልት አሳየኝ፣ እንዲህ ያለ እንዲህ ያለ። አይ እነዚህ ሰዎች ውሸታቸውን እየነገዱ ነው። በዓለም ላይ ሲነግዱ የነበሩ ሰዎች ናቸው። አሁንም ያንን ንግዳቸው እንደገና በሞት ላይ አድርገው ደግሞ ሊነግዱ የፈለጉት፣ ምክንያቱም ኩነኔ አለ እንዳይባል። ይሄ ታዲያ ሄደው መጡ ሳይሆን ሳይሄዱ ውሸታቸውን ነው የሚለው የተሻለ ነው። ነገር ግን የሞት ስልጣን በክርስቶስ ተሽሯል። እዚህ ላይ ነው ያለው። ከእግዚአብሔር ፈቃድ ርቃ የምትኖር ነፍስም በእግዚአብሔር ዘንድ የሞተች ናት። ይህችም ነፍስ በሕይወት ጸንታ ከኖረች በመጨረሻው ዘመን ለሰይጣንና ለመልእክተኞቹ ወደተዘጋጀ ወደ ዘላለም እሳት መሄድ እድል ፈንታዋ ይሆናል። ይሄ መሄድ ነው እንጂ ማስሄድ አይቻልም። ራሱ ሂድ የሚል ሂጅ የሚል የእግዚአብሔር ትእዛዝ ነው። ምንም ይሁን ምን ሲኦልም ቢሆን እግዚአብሔር ትእዛዝ ነው። ገሃነመ እሳት በእግዚአብሔር ትእዛዝ ነው። ገሃነመ ሰይጣን ገሃነመ እሳት የሚገቡበትን ስራ ያሰራል እንጂ ገሃነመ እሳት ፈርዶ አያስገባም። እሱም የተፈረደበት ነው። መፍረድ በእኛ ላይ መፍረድ የሚችልበት ነገር የለም። የሚፈረድብን ስራ ነው የሚያሰራል። ፈራጅ ግን ጌታ እግዚአብሔር ብቻ ነው። ነገር ግን የሞት ስልጣን በክርስቶስ ተሽሯል። የዕለት ሬሳ ወለተ ኢያኢሮስን እዚህ ወልደ መበለትን የ4 ቀን ሬሳ አልዓዛርን በራሱ ስልጣን ከሞት አስነስቷል። ስለዚህ ስለ ሞት መነሳት እኒህ ሰዎች ማየት ከዚያ በኋላ ምን ምን እንደሰሩ የእነ አልዓዛር ሕይወት ከሞት በኋላ እንዴት እንደሆነ የሚናገሩ መጻሕፍቱን ፈልጎ አልዓዛር ምን ሰራ፣ ከዚያ በኋላ ወለተ ኢያኢሮስ ምን ሰራች፣ ያ ልጅ ምን ሰራ፣ በዓለም ላይ መኖራቸው ነው እንጂ ከዚያ በኋላ ከዓለም ምንም ምን አይወስድም። ሞቶ የተነሳ ሰው ምንም ነገር እኛ እንኳን በግብሩ በድንዝዝቱ በደንዛዛው ብርሃን ጭላጭል እያየን እንጸድቃለን እንኮንናለን እያልን መልካም እንሰራለን እያልን እንዋለን። እንኳን ደርሶ የመጣ ሰው ምንም ቢሆን ምንም ራስን መግደል ክልክል ስለሆነ ሰዎች ራሳቸውን አይገሉ። ኃጢአት መስራት ራስ መግደል ስለሆነ ቅዱሳን ሐዋርያት አምላካቸው በስልጣን ሙታን አስነስተዋል። በሰጣቸው ስልጣን በኢዮጴ ነዋሪ የነበሩ ጣቢታና ቅዱስ ጴጥሮስ፣ በጴጥሮዳ ከተማ ጳውሎስ በሌሊት ሲያስተምር ከፎቅ ላይ ወድቆ የሞተው አውጢከስን ቅዱስ ጳውሎስ በጌታችን በኢየሱስ ክርስቶስ ስም አስነስተዋል። ቅዱስ መቃርስ ብዙ ተከታይ የነበረው አንድ መናፍቅ ከሙታን መካከል አንዱን አስነስተህ ካላሳየኸኝ ትንሣኤ ሙታን መኖሩን አላምንም ባለው ጊዜ መናፍቁንና የሚከተለውን ሕዝብ በመያዝ ወደ መቃብር በመውሰድ በዚህ ሰው ክህደት ይህ ሕዝብ እንዳይጠፋ እለምንሃለሁ። እዩ ጸሎቱን ተመልከቱት። ራሱ ተነሳ አይደለም አሁን ወደ ጌታ የሚያቀርበው ጸሎቱን ራሱ እዩ ስርዓት ያለው በዚህ ምክንያት ነው። በዚህ መናፍቅ ተያይዞ የሚመጣው የሚጠፋው ሕዝብ እንዲያምን እንዳይጠፋ እባክህ ይህንን አሳይልኝ። ምክንያቱም ውርርድ ውስጥ ገብቷል። ይሄ ከተነሳ ስላሉ ራሱ ባያምን እንኳን ሌላው ያምናል። ስለዚህ ጥያቄው በጣም ትክክል ነው እና እውነተኛ ጥያቄ ሲቀርብ ነው ነገሮች ሁሉ እውነት የሚሆኑት ማለት ነው። እለምንሃለሁ ብሎ ጸሎት ሲያደርግ ከሞተ ብዙ ዘመን የሆነው አንድ አስከሬን ተነሳ። ቅዱስ መቃርስም የተነሳውን ሰው በሕዝቡ ሁሉ ፊት ጠየቀው። ሰውየውም ያላመነና ያልተጠመቀ እዩት እንደሆነና በሲኦል በመከራ ይኖር እንደነበር ተናግሮ አሁን ግን ፈጣሪዬ ሂድ ወዳጄ መቃርዮስ ይሰራልሃል ይጠራሃል ብሎ ይመጣው በማለት ሲመሰክር መናፍቅና ተከታዩ ሕዝብ በኢየሱስ ክርስቶስ ሊያምን ችሏል። ስለዚህ ጥያቄው ትክክል ነው። ከመቃብር አሁን ሄደን ተነስ ብንለው አይነሳም። ምክንያቱም እንደዚያ እንደ ቄሱ ልጆች በግብረ ሐዋርያት እንዳሉት ገንዘብ ፈላጊ በጌታ በኢየሱስ ስም ውጣ ሲሉት እንደነበሩ አይነት ነው። ለምንድን ነው ከሙታን ሰዎች የምናስነሳቸው? ምን አደረጉ? የረፉበት እንጂ የተገላገሉት ለምን ይነሳሉ? ይህ ምንድን ነው? እኛም መሬት ጠብቀን ጠቦን እየተባላ ነው። ለምንድን ነው የሞተ ሰው የምናስነሳው? የሚነሳበት የራሱ በቂ የሆነ ምክንያት ሊኖረው ያስፈልጋል። አሁን ለዚህስ ከሙታን መነሳት አያስፈልገውም ሲጀምር ማለት ነው። የተነሱት በመጽሐፉ ያሉትን ስለምናምና ስለምናውቅ ምንም ያስፈልገን ጌታ ያስነሳል። በቃ የታመነ ስለዚህ ለእኛ ከሙታን ሊነሳልን አያስፈልግም። ከዚህ ውጭ የሆነ ብዙ ሕዝብ ያለው ብዙ ኃይል ያለው ሰው ከሞት የተነሳ ሰው ካላየው አላምንም ካለ ግን ጌታ እግዚአብሔር ያደርገዋል። ይሄ ምክንያቱ ትክክል ስለሆነ። ሰዓት መሸ። ይህም ቅዱስ መቃርስ በሌላ ጊዜ አንዲት ሴት ስታለቅስ አያትና ምን እንደሚያስለቅሳት ጠየቃት። እርሷም ባሏ የሰው ገንዘብ በአደራ አስቀምጦ የት እንዳደረገው ሳይነግራት በድንገት በመሞቱ የገንዘቡ ባለቤት እርሷንና ልጆቿን ባሪያ ሊያደርጋቸው በመሆኑ እንደምታለቅስ ነገረችው። በዚህ ጊዜ ቅዱስ መቃርስ ከዚያ ሰው መቃብር ሂዶ በስሙ ጠርቶ ገንዘቡን የት እንዳስቀመጠው ጠየቀው። ሰውየው ቦታውን ተናገረ። ቅዱስም ለሴትየዋ ቦታውን ነገራትና ገንዘቡ ተገኘ።
ገንዘቡን ለባለቤቱ በመስጠት ከባርነት ልትድን ትችላለች። ምንም ነገር የለም። ቀጥተኛው መስመር አሁን ሰውየው መነሳቱ አላስፈለግም። ሰውየው ይነሳልኝና እንዲህ እንዲህ ያደርጋል፣ ገንዘቡ ጠፍቶኛል። ሴትዮዋም ጥያቄው ትክክል፣ በባርነት ልጆቿ እና እሷ ሊሸጡ ከዚያ በኋላ እድሜ ልካችን የሰው ባሪያዎች ናቸው፣ ነፃነት የላቸው። በገንዘብ ዕዳ ነው የተያዙ። አባትየው ሲሞት ልጆቹ ወርሷቸዋል። የአባት ንብረቶች ናቸው። እዚህ እንዲህ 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 ነበራል። ከምንም ነገር ሳይሄድ ራሱ በቀጥታ ሄዶ ተንበርክከው ጸለዩ። የት ነው ያስቀመጥከው? ገሌ አቤት። ገንዘቡን የት ነው ያስቀመጥ? ከዚህ ቦታ ነው የተቀመጠው። የራሳቸው ገንዘብ ሰጣት። አሁን ጥያቄው ህጋዊ ስለሆነ የተጠየቀው አካል ትክክለኛ ነው፣ ጥያቄውም ትክክል ነው። ከዚህ ውጭ ሌላ የሚያዋጣ ቢለምኑት እንኳን ተለምኖ የማይጠራቀም ገንዘብና ሊከፈል የማይችል ከመጠን ያለፈ ገንዘብ እንደገና ይውሰደን ተብሎም የሚካሄድበት አይደለም። ለሰው ባሪያ ሆኖ መሸጥ ለዘላለም በሞት መኖር ማለት ነው። ለዘላለም ማለት ነው። እግዚአብሔርም ስልጣኑን የሚገልጽላቸው ናቸው። አንድ ሰው በልቡ ውስጥ ያለውን ምስጢር የሚያጫውተው ለልብ ወዳጁ ነው። ለልብ ወዳጁ ነው። እግዚአብሔር ምስጢሩን ሊያደርገው የሚወደደው የሚገልጸው ለወዳጆቹ ቅዱሳን ነው። ያደርገው ረዥም ነው መሰለኝ ነገር ይብቃን መሰለኝ። ያን የመከረን ያስተማረን ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። ቅዱሳን አምላክ ኢየሱስ ክርስቶስ የቅዱሳኑን ስም ጠርተን ስንማጸን የምንማጸንበትን ችግራችን ሁሉ ይፈጽምልን። እግዚአብሔር በሰማይም በምድር ምሕረት ያድርግልን። በምንማርበት ጊዜ አንዳንድ ነገሮች ስንገባ ካልገባችሁ መጠየቅ ትችላላችሁ። ስናገር ደግሞ ምናልባት ነገሮችን ዝብርቅርቅ አድርገን ልናመጣቸው እንችላለን። ለምን ሲባል ይሄ ተዘጋጅቶ የተቀመጠ አይደለም። ድንገት መድረክ ላይ የሚከሰቱ ክስተቶች ናቸው። አሁን መልሰን እኔ መላልሼ ስላ አሁን መልሰን ይህን ትምህርት ነገ ብንማረው በዚህ እንደሚቀዳ ቢሆን አሳያችሁ ነበር ማለት ነው። ይህን ትምህርት ነገ ብንማረው እንደዚህ አይደለም፣ ሌላ ነው የሚሆነው። እየሰማችሁ ይሄን ትምህርት ይህን ድረስ ነገ ብንከልሰው ጭራሽ ምንም ግንኙነት የለውም። በሚቀጥለው ሳምንት የምትከልሰው ምንም ነገር የለውም። ምናልባት እየለመድነው ስንሄድ ያ የትናንቱ ትዝ ካላለን በቀር ግን በ3 ሳምንት ሶስቱን ትምህርት በአንድ ሳምንት አንድ ጊዜ በዚያኝ ብንገልጸው ሶስት አይነት ትምህርት ነው የሚሆነው። ምንም እግዚአብሔር መንፈስ ቅዱስ የታመነ ነው። በጣም እጅግ የሚደንቅ ማለት ነው። ስለዚያ ጳውሎስ በአንድ ቀን አራት ክፍለ ጊዜ ስናስተምር እርሱ አንድ ሆኖ ከዚህ የሚለው ሌላ ነው። ከዚያም እኔ የምናገረውንም አላውቀውም። ልዩ ልዩ ነው። ሰው ጥያቄ ሊያነሳ ይችላል። በሚታዩ ነገሮች ይኖራሉ። ትዝ ሳይለኝ ቅድም ያለፍኩት ሌላ ነገር ይኖርና የቅድሙን ተውና ያብራራውን ተውን ያንን አሁን የተነሳውን ሲወስድ ሌላ የተለየ ነገር ነው። እና አንዲት ባለፈው ታሰረች ምናምን ሲሉ የሰማል ፌቤን የምትባል ልጅ ነበረች። የትኛው እንትን ማይበር መሪ እንደሆነች አላውቅም። ፊልጶስ ማንም የሚሉት ይሆን የሚሆን እንጂ አላውቅም። እና የኛ ተማሪ ነበረች። እንደዚህ በጣም እጅግ የምትደንቅ ልጅ ነበረች። ስርዓተ ቤተክርስቲያን እያስተማርኩኝ እና ካህናቱ ፈተና ስፈትን ይከብደናል ይከብደናል እንጫጩ ነበር ብዙ ጊዜ ማለት ነው። ለእኔ በጣም ይቀልብኛል የማወጣው ፈተና እንዴት ለሰዎቹ እንሰጣቸዋለን። ለሰዎቹ ሲገባ በጣም እጅግ ይከብዳል። ኋላ አንድ ቀን ስገባ ከ40 ተፈትኖ ፌቤን 40 ነው ያመጣችው። ቄሶቹ 15 20 ምናምን ምናምን አመጥተዋል። የቅዳሴ ጓዝ ነው። ኋላ እኔ በጣም ተቆጥቻለሁ። በጣም ጥሩ። ኋላ ስገባ ሁሉ ሁሉ ተቆጥቷል። ወደ 60 ወደ 70 ነው አንድ ክፍል። ኋላ እንዴት ዋላችሁ? እግዚአብሔር ይመስገን። ፈተናው ከበዳችሁ እንጂ? አዎ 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 አዎ፣ ጠቅላላ ተንጫጭ። ምንም አልከበዳችሁም፣ ውሸታችሁን ነው አለ። እንዴት የኔታ እንዴት እንዴት የምትቀድሱት አይደል? እንዴት ይከብዳችሁ? ቢከብዳችሁ ታዲያ በበጎ መመልከት ነው እንጂ እኛ ጥፋት ነው ማለት ነው። ለምን ከበደብን ትላላችሁ እንዴ? አይ አንዱ በጣም ጥሩ ነገር ተናገረ። የኔታ አለኝ፣ አይ ሰው እኮ የሚያዩን በራስዎት አይን ነው የሚያዩን አለ። እንደ ራስዎት ነው የሚስሉን እንጂ እንደኛ እኮ አይደለም የሚያዩን። ለምንድን ነው ሁልጊዜ ሰውን አስመስለው የሚያዩን እኛን? ያ ነው ችግሩ። አሁን የሰው ተንኮልም አይደል ምንም ነገር አይደለም፣ ግን እኛን ደረጃችን በጣም ከፍ አድርገው እንደ ራስዎት እኩል ነው የሚያዩን። ይህን ለማወቅ ገና መሆናችን ምንም ጭራሽ አልተገነዘቡልንም። ኋላ ያ እውነት መሆኑን አየሁት። ምክንያቱም ፈተና ሳወጣ ቀድጄ ጥዬ ጥዬ ስንቱን እንደገና አርዬን አክብጄ ማመጣው እንዲህ መሆን አለበት እንዲህ አስሮ ያሉ ዙር ለምን በቃ ይሄን ግን ውጤቱን ግን እንትን ጨምራለሁ። ውጤት ያላገኙትን ሁሉ አይጥልም አልጥልም፣ ሁሉ ጨምርላቸዋለሁ። እና እንዲያውና እዚያ በኋላ እናንተ ቢከብዳችሁ ኑሮ እኔ የማየው ነገር ነበረኝ። ፌቤን እንዲያ ታች ላይ አቤት ያው ፌቤን 40 ነው ያመጣቸው። ኋላ በጣም ክስም ነው ያለው ሁሉም። ይሄ ችግራችሁ የትኩረታችሁ ችግር ምናውቀዋለን ምናምን እያላችሁ ይቺ ልጅ ስለማታውቀው ግን ልቅም አድርጋ እያንዳንዷን ስትጽፋለች፣ ሳብራራ ጽፋለች። በጣም እጅግ ድንቅ ልጅ ነበረች። ኋላና በሳስተምር ወጣ አንድ ቀን ተከተለኝ ማለት ኋላም ዝም አልኳት። መታ እዚያኛው ክፍል ገባች። ከዚያ በኋላ እንደየል ሰው እስከ አራት ክፍል ስትከተለኝ ቆይሽ ለአንድ ትምህርት ምን ሆነሽ ነው ፌቤን? አይ ይሄኛው ያለው አሁን የምንማረው ክፍለ ጊዜ ታሪክ ነው እና እሱን አልፈልገውም። ኋላ እንዴት አነበበል ደግሞ እውነቱን ታሪክ ምንም ጊዜ መጨረስ ነው። እገሌ ጸሐፊ እንዲህ ብሎ ጻፈው፣ እገሌ እንዲህ ብሎ ጻፈው፣ ምንም ነገር የለውም ውስጡ ማለት እገሌ እንዲህ ብሎታል እንጂ ምንም ምስጢር የለውም፣ ምንም የለውም። የሚነበብ ነበር ሲጀመር ማለት አነቡት ብሎ ሰዎችን እዚያ እየተበራራ የሚሄድ ነው እንጂ ጊዜ የሚፈጅ አልነበረም። ኋላ እና ይህንን አነብዋለሁ ሰውን ግን መማር ፈልግ እና ቅድም ተምረሽ የለ አይ ሁኔታ በየቦታው እኮ ልዩ ልዩ ነው፣ አንድ እኮ አይደለም አለች። ከዚያ በኋላ ነው የሚያስተዋሉት። እቺ ልጅ እውነቷን ነው። በኋላ ሳይ እውነቷን ልዩ ልዩ ትምህርት ነው የሚሰጠው። ከዚያም ሌላ ነው፣ ከዚያም ሌላ ነው፣ ከዚያም ሌላ ነው። እና እንዲያ ስለሆነ አሁን እዚህ ላይ የሚመጣ ምን ለማለት እዚህ ላይ የሚመጣ ነገር ስለሆነ አሁን ስላልኩትም ላላውቁ ይችላሉ። ስለዚህ ያለው ነገር ምናልባት ተጠማዞ መጥቶ ለሰው የሚከብድ ከሆነ እኔ ትክክል አይደለሁም። እንትኑ አካሄዱ እንትኑ ምስጢሩ ትክክል ሆኖ ያቀራረብ እንትን ግን ቅድሙ ልጁን ሰውየው እንደተናገረው ያቀራረቡ ሂደት ትክክል አልነበረም። ሰዎቹን አልተመጠነላቸውም ማለት ነው። ያ ስለሆነ ያሉትን ነገሮች አሁን ትልኩላቸዋላችሁ በሞባይላቸው አንባችሁ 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 ሁላችሁም ጥያቄ አውጡ ለየራሳችሁ ሁሉ ነገር እስካሁን የነበረውን አንቡት ሙልጭ ልቅም አድርጋችሁ ከሰማችሁ በኋላ ለእያንዳንዱ ለእያንዳንዱ ያልገባችሁን ጥያቄ ሙሉን አውጡ። ጥያቄው እንደገና አንድ ቀን ወይም 2 ቀን ወይም 3 ቀን ትምህርት ይሆናል። ጥያቄው ራሱን ችሎ በጥያቄው የተነሳ ማለት ምክንያቱም አንድ ጥያቄ 15 ደቂቃ፣ 16 ደቂቃ፣ 30 ደቂቃ ሊሄድ ይችላል። አንዱ ጥያቄ ብቻው መደበኛ ሙሉ ትምህርት ስለሆነ እና እንዲያ እንዲያ እያደረጋችሁ ነው የሚያዝ። አሁን ይህንን እንደ እንትን ዝም ብላችሁ እንዳትቀበሉት ለክታችሁ የራሳችሁ ከኔ አይምሮ ጋር ትክክል የሆነ አይምሮ ስላላችሁ ትክክል ካልተናገርኩ አቁሙት፣ እዚሁ ላይ ተቹት። እናንተም ውድቅ አድርጉት። ለእኔም ብትጠይቁኝ ትክክል አይደለም ልላችሁ እችላለሁ። እና እንደ እግዚአብሔር ቃል ዝም ብላችሁ ቀጥታ እንዳትቀበሉት። ምክንያቱም እኔ ከኃጢአተኞቹ በታች ኃጢአተኛ ስለሆንኩ የምናገረው ነገር ስህተት ይኖረዋል። ይሄ ዶግማም ባይሆንም ምንም ባይኖርም ሊኖረው ይችላል። ስህተቱ ሲባል የምንፍቅና የሌላ ችግር አይደለም። ቅድም ያልኩት አካሄድ ብዙ ጊዜ ስህተት ስለሚገጥመኝ ነው። ይሄ ሰዎችን ያልመጠነ ወይም የተፈተለ እንዲህ በዚህ እንዲህ መናገር ሲገባው እንዲህ ዙሪያ መዞሩ ነገሮች ስለሆነ ያን ነገር ማፍታታት እንትን ማለት ስለሚቻል መጠየቅ ያስፈልጋል ነው። እግዚአብሔር ይስጥልኝ።